አክሊል እመቤታችንን ከኃጢአት ንጽሕት አይደለችም ብሏል ብለው በሐሰት ሊከሱ ይመጣሉ።
በምታስተምርበት ሰዓት ላይ ይሄ የወደቀውን ማለት የአዳምን ስጋ ይዛለች ያልክበት ሁኔታና ፍጹም ኃጢአት አልሰራችም ወይ ደግሞ ጥንተ አብሶ የለው የሚባለው እኔ ሁለቱ ተጋጨብኝ። Okay፣ እስቲ clear አድርግልኝ።
እመቤታችን ከኃጢአት ንጽሕት አይደለችም እያሉ እያስተማሩ ነው የሚል ክስ ቀርቧል። ለምሳሌ
ሞታለች ስትል ሰምቻለሁ። አንድን ቪዲዮ አይቻለሁ። ትንሣኤዋንስ ትቀበላለህ ወይ አንተ? አሟሟትሽ በጥር ነሐሴ መቃብር ብለን እኛ እናስተምራለን ቤተክርስቲያናችን።
እመቤታችን ከኃጢአት ንጽሕት አይደለችም ያለበትን አምጥቶ ያሳየናል። ይኸው እዚህ ጋር እሺ፣ እመቤታችን ኃጢአተኛ ናት ብያለሁ ብዬ አላውቅም። ያልኩበት ካለ ይኸው አምጥቶ ያሳዩናል። እመቤታችን ከኃጢአት ንጽሕት አይደለችም እያሉ እያስተማሩ ነው የሚል ክስ ቀርቧል። ለምሳሌ እመቤታችን ከኃጢአት ንጽሕት አይደለችም አሉ። ከዛ በኋላ ከኃጢአት ንጽሕት አይደለችም ብለዋል እና አክሊል ኧረ ከኃጢአት ንጽሕት አይደለችም ያለበት ቦታ አለ ሲባል አንድ ቦታ የለም። የሚያቀርቡት አንድ ማስረጃ የለም። ከኃጢአት ንጽሕት አይደለችም የሚል የለም። ግን በቃ ብለዋል። የወደቀውን ስጋ ይዛለች ብለዋል። ስለዚህ በቃ ይሄ ማለት ከኃጢአት ንጽሕት አይደለችም እንደማለት ነው ብለው ይደመድሙልና አክሊል እመቤታችንን ከኃጢአት ንጽሕት አይደለችም ብሏል ብለው በሐሰት ሊከሱ ይመጣሉ አንዳንድ ሰዎች። ከዛ ኧረ አላልኩም በበለስ ስትመጣ ባትልስ እንዴት ትመልስላችኋለህ የሚል ደግሞ እውር ተነጂ ደግሞ አለ። አንዳንድ ሰው አዝናለሁ፣ እንደዚህ ስገልጻችሁ አዝናለሁ። ይሄ በጣም በእውር የመነዳት ነገር ነው። ማለት ምንድን ነው? እንደ እውር ሆኖ የመነዳት ነገር ነው። እንዲህ የሚባል ነገር የለም። በሐሰት ከተከሰስክ ኧረ እኔ እንደዚህ አላልኩም ብለህ መናገር አለብህ። አሊያ misrepresent በተደረግክ ቁጥር የሆነ ሰዓት ላይ እና ጸጥ የምትል ከሆነ ሁሌ እና ከሁሉም አቅጣጫ ከመጣ በቃ የሆነ ሰዓት ላይ ራስህን ሌላ ቦታ ልታገኘው ትችላለህ። ማለት የሆነ ደብዳቤ ነው ይሰር ትላለህ። ስቀልድ ነው። ቤተክርስቲያን እንደዚህ አይነት ነገር የለም። ቤተክርስቲያን ውስጥ በእርግጥ ስቀልድ ነው። ግን ለምሳሌ በእንደዚህ አይነት ነገር ሲከሰስ፣ እንደዚህ አይነት ክስ ሲቀርብ ሰምቻለሁ። እና አሁን ላይ እንግዲህ አሁን አስገባለሁ ገዝቴ ይኸው የትኛውም ሰው ካለ ይኸው አስገባላችኋለሁ። ክርስቲያን ወንድሞቼ የትም እዚህ ቲክቶክ ላይ የሚሆኑ ከፌስቡክ ላይ ያሉ የትኛውም ሰው ካለ ከቴሌግራምም እስቲ አክሊል እመቤታችን ከኃጢአት ንጽሕት አይደለችም ያለበትን አምጥቶ ያሳየናል። ይኸው እዚህ ጋር እሺ፣ እመቤታችን ኃጢአተኛ ናት ብያለሁ ብዬ አላውቅም። ያልኩበት ካለ ይኸው አምጥቶ ያሳዩናል። እንደዚህ ያልኩበትን አምጥቶ ያሳዩናል። እመቤታችን የወደቀውን ስጋ ይዛለች ነው የምንለው። የወደቀውን ስጋ ምንድን ነው? የወደቀው ስጋ ይዛለች ማለት ምን ማለት ነው ከተባለ ከዚህ ቀደም በጣም በተደጋጋሚ እንደነገርኳችሁ የቅዱስ ሳዊሮስንም ጠቅስላችሁ ነበረ። አዳም ኃጢአትን አደረገ። እሺ፣ ኃጢአትን አደረገ። በኃጢአቱ ምክንያት ሞት ወደ እርሱ መጣ። ሞት ወደ ሰው ዘር ዘልቆ ገባ። አያችሁ፣ አዳም የሰው ዘር ሁሉ ራስ ስለሆነ፣ ሰዎች ሁሉ ከአዳም ስለሚገኙ ከአዳም የተገኘ ሁሉ በቃ ያ ሞት ያገኘዋል። አዳም ኃጢአትን ሰራ። አዎ፣ አዳም ነው ኃጢአትን የሰራው አይደል? አዳም ነው ኃጢአትን የሰራው። ኃጢአትን በመስራቱ ምክንያት ሞት ዘልቆ ገባ። ኃጢአት ከመስራቱ በፊት አዳም ጭራሹኑ መሞት የማይችል በባህሪው ማለት ነው። በባህሪ ደረጃ ሞት የማይስማማው ነው አይደለም፣ እንደዛ አላልንም። አሁን በባህሪ ደረጃ ሞት የማይስማማው ነው ምናምን አንልም። ግን ኃጢአትን ባይሰራ አይሞትም ነበር። ሳይሞት ለዘላለም ይኖር ነበር። ሳይሞት ለዘላለም ይኖር ነበር አይደለ? ሳይሞት ነው ለዘላለም የሚኖረው። ግን ኃጢአትን ሰራ። ኃጢአትን በመስራቱ ምክንያት ወደ አፈር ተመለሰ፣ ወደ አፈር ተመለሰ። ስለዛ ሞተ። ስለዚህ ከአዳም የሚወለዱ ሰዎች ኃጢአትን ባይሰራ እንኳን አንድ ሰው ይሞታል፣ የአዳም ልጅ በመሆኑ። ስለዛ ያ ሞት በአዳም ኃጢአት ምክንያት የመጣው ሞት ወደ ሰው ዘር ሁሉ ዘልቆ ገብቷል። ስለዛ የሆኑ ህፃናት ሲሞቱ ታያለህ። ህፃናት የሚሞቱት ኃጢአት ሰርተው ነው አይደለም። ግን በቃ የአዳም ልጆች ናቸው። ያንን ሞት የተፈረደበትን ስጋ ይዘዋል። የአዳም ስጋ ሞት ተፈረደበት፣ አለቀ። ስጋ አንድ ስጋ ነው፣ እሱም የአዳም ስጋ ነው። Okay፣ ስጋ የማን ስጋ ነው ያለው? የሰው ከሆነ የአዳም ስጋ ነው፣ አለቀ። ያ የአዳም ስጋ ደግሞ ሞት ተፈረደበት። ያ የአዳም ስጋ ምን ተፈረደበት? ሞት ተፈረደበት። ስለዛ ከአዳም የሚወለዱ ልጆች ሁሉ ሞት የተፈረደበትን ስጋ ስለሆነ የሚይዙት ይሞታሉ። እሱ ነው ውድቀት ይባላል። ይሄ እመቤታችን ይህን ሞት የተፈረደበትን ስጋ ይዛለች አልያዘችም?
አልያዘችም ይላሉ አንዳንድ ሰዎች። እንደዛ የሚል ሰው እኔ በጣም ማስረጃ ብጠይቁት ጥሩ ነው። ሞት የተፈረደበትን ስጋ አልያዘችም የሚል ዝም ብሎ አጭበርብሮ የሚያልፍ አለ። መርገመ ስጋ መርገመ ነፍስ የሌለባት ምናምን የሚል ሰው አለ። ስለ እሱ አልተወራም። By the way መርገመ ስጋ መርገመ ነፍስ ምንድን ነው የሚለው እሱ መጣራት አለበት። አሁን እየተወራ ያለው በግልጽ አማርኛ ሞት የተፈረደበትን ስጋ እመቤታችን ይዛለች አልያዘችም? ይዛለች። አንዳንዶች ሞት ከመፈረዱ በፊት ያለውን ስጋ ነው የያዘችው፣ ስለዛ ሞት ያልተፈረደበትን ስጋ የሚሉ ሰዎች አሉ። አንድ ብቻ ማስረጃ ጠይቋቸው። እንደዚህ የሚሉ ሰዎች ካሉ ኑና አሳዩን። ያው እዚህም ከፈለጋችሁ ክርስቲያኖችን ብትሆኑ ማለት ነው። አንድ አባት ከፈለጋችሁ ከኢትዮጵያ፣ ከፈለጋችሁ ከኢትዮጵያ ውጭ ካሉ አባቶች። እና እመቤታችን አዎ እንዳልኳችሁ የወደቀውን ስጋ ይዛለች። Meaning ሞት የተፈረደበትን ስጋ። አንዳንዶች ጭራሽ ጌታችንን ሞት የተፈረደበትን ስጋ አልያዘም የሚሉም አሉ። አሁን እዚህ ላይ እንድሰራላችሁ የምትፈልጉ ከሆነ በጣም ሰፊ ነገር መስራት እችላለሁ። ነገረ ማርያም ማለት የሆነ አንዳንድ ሰዎች ጭንቅላት ውስጥ ተለጥጦ አይቻለሁ። የማልዋሸው ነገር አንዳንድ ሰዎች ጭንቅላት ውስጥ ተለጥጧል። በቃ ሳይ እኔ ተለጥጧል፣ አይገልጸውም። አንዳንድ ጊዜ የተቋረጥኩ አይመስለኝም። ተቋርጫለሁ። ተቋረጥኩ የሚል okay፣ ወይ የቅድም ነው። እሺ ይቅርታ ይቅርታ። እና አንዳንዱ የሆነ እሺ ተውት፣ ይሄኛውን አልበል ደግሞ ሌላ እዚህ የጭቅጭቅ ርዕስ እንዳይሆን ግን ሁሌም ቢሆን ከአባት መጠየቅ በጣም ያስፈልጋል። እመቤታችን ሞት የተፈረደበትን ስጋ አልያዘችም የሚል ሰው ካለ አምጣ፣ አለቀ፣ ማስረጃ። እመቤታችን ሞታለች አልሞተችም? ሞታለች። ሞት የኃጢአት ደሞዝ ነው ይላል። ሞት የኃጢአት ደሞዝ ነው ይላል። ሰው ሞት የኃጢአት ደሞዝ ነው። የማን ኃጢአት? የአዳም ኃጢአት ደሞዙ። ከዛ በኋላ ያ ሞት ግን የአዳም ስጋው ላይ ስለሆነ ቀጥታ ፍርዱ የመጣው ከእርሱ የሚወለዱ ልጆች ሌላ ስጋ ኬትም አያመጡም። በቃ የራሱ የአዳም ስጋ ነው። እመቤታችንም በዚህ ውስጥ መታ ነው። በቃ እንግዲህ የአዳም ልጅ ናት አይደል? ወይስ ሰማያዊት ናት? ሌላ ፍጥረት ነች እንዴ? የሐናና የኢያቄም ልጅ ምናምን ሲባል ውሸት ነው እንዴ? Real አይደለም ወይ? Of course የአዳም ልጅ ናት። የአዳም ልጅ ከሆነች ታዲያ ሌላ ስጋ ኬት ይመጣል? አንዳንዶች በጣም በሚያስገርም ሁኔታ ምን አይነት ነገር ለማስቀመጥ ይሞክራሉ። አዳም ኃጢአትን ሳይሰራ በፊት የሆነች ዘር እንደው እዛ ውስጥ ተቀምጣ ከዛ በኋላ እንደው በአባቶች ወገብ ውስጥ ያኔ ሳይበድል በፊት ማለት ነው ንጹህ ዘር የሆነች ትቀመጥና እየተንጠባጠበች ትመጣ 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 ትመጣና የሆነ ሰዓት ላይ እመቤታችን ሆና ትወለዳለች አይነት ነገር ብሎ የሚያስተምሩም ሰዎች አሉ። አባቶች የማያውቁት ትምህርት ማለት ነው። አዝናለሁ። ይሄ እንደዚህ አይነት ትምህርት የለም። እና አሁን እዚህ ላይ በጣም የሚያስፈልጋችሁ ከሆነ በጣም በጥልቀት ገብቼ እያንዳንዱን ከአባቶችም አንጻር እያየን ማለት ነው፣ በኢትዮጵያ ውስጥ ካሉ ሊቃውንትም አንጻር እያየን፣ እኔ በኢትዮጵያ ውስጥ ካሉ ሊቃውንት እኔ ከመላከ ብርሃን አድማሱ ጀንበሬ በፊት እንደዚህ አይነት ነገር አሁን እመቤታችን የወደቀውን ስጋ አልያዘችም የሚል ወይም ሞት የተፈረደበትን ስጋ አልያዘችም የሚል ከመላከ ብርሃን አድማሱ ጀንበሬ በፊት እኔ አይቼ አላውቅም። መላከ ብርሃን አድማሱ ጀንበሬ እንደዚህ ብለዋል እያልኳቸው አይደለም። እሳቸው ላይ የእሳቸው መጽሐፍ ላይ በግልጽ ላንብብላችሁ ምን እንደሚል። አሁን እዚህ ርዕስ ላይ ብዙ እንትን እያልኳቸው አይደለም። አስፈላጊ ከሆነ ነገረ ማርያም ራሱን ጠቅለል ባለመልኩ ከአባቶችም አድርጌ በትልልቅ አባቶች በነ ዮሐንስ አፈወርቅ፣ በነ ባስልዮስ፣ በነ ቄርሎስ፣ በኋላ በነ ሳዊሮስ ዘአንጾኪያ፣ በኋላ በነ ያዕቆብ ዘስሩግ በእነሱ አድርጌ ያሳያችኋለሁ። ዝም ብዬ ለምሳሌ አሁን መላከ ብርሃን አድማሱ ጀንበሬ ያልኩበትን ምክንያት ልነግራችሁ ነው። ይሄ መድሎተ አሚን መጽሐፋቸው ነው። ለምሳሌ እሳቸው ምን ይላሉ መሰላችሁ? መግቢያ አካባቢ ላይ ገጽ 45 ላይ አባ ጳውሊን ጠቅሰው ይናገራሉ። ሲናገሩ ምንድን ነው ያለው እዚህ ጋር? እሺ ይባላል። እሺ አዎ የአብ የወልድ የመንፈስ ቅዱስ ወደ እመቤታችን የመምጣት ጉዳይ ማለት ነው ብሎ ሶስቱም አካላት በማኅፀነ ማርያም እንዳደሩ ተናግሯል። ማደራቸውም አዎ አሁን ወደ እመቤታችን የአብ የወልድ የመንፈስ ቅዱስ መምጣት ምንድን ነው? ገጽ 45 ላይ በአዲሱ እትም ማለት ነው። ማደራቸውም አብ ለአጽንኦ፣ አብ ለምን? ለአጽንኦ ለማጽናት፣ መንፈስ ቅዱስ ለአንጽሖ ለማንጻት፣ ወልድ ለለቢሰ ስጋ ነው፣ ለለቢሰ ስጋ ነው እንጂ ሶስቱ ሁሉ ለለቢሰ ስጋ ያደሩ አይምሰል ይላል። አሁን አብም ወልድም መንፈስ ቅዱስም ወደ እመቤታችን የመጡት ለለቢሰ ስጋ ነው ወይም ስጋ ለመልበስ ወይም ስጋ ለመዋሃድ ነው አይደለም። አብም ሊዋሃድ፣ ወልድም ሊዋሃድ፣ መንፈስ ቅዱስም ሊዋሃድ አይደለም የመጣው። አብ ለማጽናት ነው። ምን ማለት ነው የሚለውን ከታች ያብራራዋል። መንፈስ ቅዱስ ለማንጻት ነው ይላል። ለምሳሌ ምን ማለት እንደሆነ ከታች ያስቀምጧል። Actually ወልድ ብቻ ግን ለለቢሰ ስጋ ነው፣ ስጋን ለመዋሃድ ነው። እሱ ምን ማለት እንደሆነ እሱን አብሮ ሁሉንም ከታች ያስቀምጣል። ምን ብሎ? በዚህ ጊዜ መለኮት ርቀቱን ለቆ ሳይገዝፍ ሳይለወጥ፣ ትስብእትም ግዘፉን ለቆ ሳይረቅ ሳይለወጥ እንደ ነፍስና እንደ ስጋ በተዋህዶ አንድ አካል አንድ ባህሪ ሆነ። ወልድ ለለቢሰ ስጋ ማለት ይህ ነው። እሺ አብስ? አብ ለአጽንኦ ማለትም ሰማይ ምድር የማይወስኑትን ምሉእ ስፉሕ ረቂቅ መለኮትን እመቤታችን በጠባብ ማህፀን እንድትችለው አጸናት ማለት ነው። ለአጽንኦ ከተባለ እንደዚህ ነው። መንፈስ ቅዱስ ለአንጽሖ ይላል። እሺ መንፈስ ቅዱስ ለአንጽሖ ሲባል ምን ማለት ነው? ወይም ለማንጻት ሲባልስ? ማለትም ይልና ትስብእትን ከአዳም መርገም አንጽቶ ቀድሶ ለተዋህዶተ መለኮት የበቃ አደረገው ማለት ነው ይላል። ለምሳሌ አሁን የመላከ ብርሃን ደግሞ እዚህ ላይ የመላከ ብርሃን መጽሐፍ መሮታ ላይ በተቀመጠው መልኩ ደግሞ በምን አይነት መልክ የተቀመጠው? መንፈስ ቅዱስ ለአንጽሖ መጣ ማለት ትስብእትን ከምን? ከአዳም መርገም አንጽቶ ቀድሶ መንፈስ ቅዱስ የመጣው እመቤታችን ይሁን ስትል ነው አይደል? ያኔ ማለት ነው የመጣው ከአዳም መርገም አንጽቶ ቀድሶ ለተዋህዶተ መለኮት የበቃ አደረገው ማለት ነው ይላሉ። ለምሳሌ እንደዚህ በዚህ መልኩ ያስቀምጡታል። አሁን የእሳቸው እይታ ይሄ ነው። እዚህ ጉዳይ ላይ የእሳቸው ብቻ አይደለም። Actually አሁን ይህንን እሳቸው ስለሚያምኑት ነው የጠቀሱት። የጠቀሱት ግን አባ ጳውሊን ነው። ስለዛ የዛኛውም ይኸው ነው። በቃ እምነቱ በቃ የሚያውቁት ይህንን ነገር ነው ማለት ነው። So ከእሳቸው ወደዚህ አንድ ጽሁፍ አንብቤ ነበር። ቆይ ዝም ብዬ እንደዚህ አላጋራችሁ፣ ግን I think ከነ አለቃ አያሌው ታምሩ፣ I think ከነሱ ወደዚህ ይመስለኛል አሁን በስፋት እንደዚህ አይነት ነገር የሚሰጠው። ግን ቆይ አሁን እሺ ይሄኛውን ተውትና እመጣበታለሁ። እዚህ ላይ መስራት ካለብኝ በጣም ሰፊ ነገር፣ ሰፊ ነገር ስላችሁ ብዙ ሳይሆን ግን በደንብ በጥልቀት የኢትዮጵያንም የራሱን በደንብ ባይቼ እዚህ ጉዳይ ላይ የሚሰሩትንም ብዙ ነገሮችንም ድጋሚ አይና ከዚህ ቀደም የሆነ ነገር እንደዚህ ነገር ተነስቶ አይቼ ነበር። ግን አሁንም በደንብ አድርጌ አይቼላችሁ ከውጭ አንጻር ብዙ አለ material፣ እነሱን ሁሉ አድርጌ ያሳያችኋለሁ። በጣም ሰፊ ቪዲዮ እሰራላችኋለሁ፣ ቆንጆ የሆነ። ከዛ ደግሞ በጽሁፍም ደግሞ እሰጣችኋለሁ የሚያስፈልግ ከሆነ፣ የምርም ይሄ ነገር እያጨቃጨቀ የሚቀጥል ከሆነ okay አሳያችኋለሁ። ግን ከመላከ ብርሃን አድማሱ ጀንበሬ በፊት እመቤታችን ሞት የተፈረደበትን ስጋ አልያዘችም ብሎ ያስተማረ ሰው ካለ፣ አድማሱ ጀንበሬም አላስተማሩም። ከእሳቸው በፊትም እንደዚህ ነገር ከእሳቸው በኋላ ነው ካለም ብዬ አስባለሁ። አሁን ይሄ የኔ ሀሳብ ነው። ከተሳሳትኩኝ ግን ኑና አርሙኝ live ላይ። ከእሳቸው በፊት፣ ከመላከ ብርሃን አድማሱ ጀንበሬ በፊት ሞት የተፈረደበትን ስጋ አልያዘችም እመቤታችን የሚል ካለ ማለት ነው። በውጩም በእኛ ሀገር ካለ እና እመቤታችን ይሄን ይዛለች። ምክንያቱም የአዳም ዘር ናት እና ሞታለችም። አይ የሞተችው በዛ ምክንያት አይደለም ከተባለ ለታዲያ ለምን ሞተች? እመቤታችን የሞተችው ለምንድን ነው? ኃጢአት ሰርታ ነው አይደለም። ሰው ለምን ሞተች ያስብላል። እና የአዳም ዘር ሁሉ ሞት የተገባው ሆኗል። ሞት የተገባው ሆኗል። እና እንደዛ ነው እናንተ ሰዎች እዚህ ሁለቱ ላይ የገድላት ድርሳናትና የእመቤታችን ጉዳይ ላይ ከኢትዮጵያ ቤተክርስቲያን የተለየ አስተምህሮን አስተምረሃል። የኢትዮጵያ ቤተክርስቲያን officially ከምታስተምሩት ትምህርት ማለት ነው የተለየ ነገር አስተምርሃል የሚል ሰው ካለ ገብቶ መጠየቅ ይችላል። አንዳንድ ሰዎች ምንድነው ጥንተ አብሶ የለባትም ምናምን የሚሉ ነገሮች እኮ አሉ የሚሉ ሰዎች አሉ። ምንድነው ጥንተ አብሶ? ጥንተ አብሶ ብሎ ሲጽፉ ምን እያሉ ነው? ስለ ውርስ ኃጢአት እያወሩ ከሆነ ኃጢአት ተወራርሶ ምናምን እመቤታችን ላይ ደርሷል ብዬ አላምንም። ስለዛ ከዛ አንጻር ጥንተ አብሶ አለባት ብዬ አላምንም እመቤታችንን። ለዛ ነው ብዙ ጊዜ ካያችሁ ጥንተ አብሶ ምናምን የሚሉ ቃላትን፣ የውርስ ኃጢአት ምናምን የሚሉ ቃላትን አልጠቀምም እኔ በጣም አሻሚ ስለሆኑ። Okay። ሌላ መጽሐፍ ግን በነገራችን ላይ እሱን መጽሐፍ ልፈልግላችሁ፣ እሺ እፈልግላችኋለሁ። በሲኖዶስ በኩል የተጻፈ፣ በሲኖዶስ በኩል ሆኖ የሲኖዶስ pastoral ምናምን በኩል የተጻፈ የሆነ መጽሐፍ አለ፣ ጳጳሳት ምናምን የተሳተፉበት ማለት ነው። እዛ ላይ በግልጽ ማለት ነው፣ የኢትዮጵያ እኮ ነው፣ እመቤታችን ጥንተ አብሶ አለባት ብሎ ለምሳሌ የተጻፈበት መጽሐፍ አለ። ፈልግላችኋለሁ። ያን አላስፈላጊ ከሆነ ክርስቶስን እንዲህ የሚል ቃል በቃል ማለት ነው። እዚህኛው ላይ ደግሞ የውጭ ጉዳይ ግንኙነት ምናምን የሚለው ላይ ደግሞ ጥንተ አብሶ የለባትም ይላል። በሁለቱም side አለ። አስፈላጊ ከሆነ መጽሐፉን ቆይ እፈልግላችኋለሁ። በ PDF ነበረኝ። መቼ ነው ከትናንት ወዲያ ምናምን ፈልጌ የሆነ ጉዳይ የሆነ ሰው ፈልጌለት አጋጣሚ ፊት ለፊት ላይ አላገኘሁትም፣ ግን ብፈልገው እርግጠኛ ሆኜ አገኘዋለሁ።
ምናልባት ያላችሁ ሰዎች ካላችሁ ደግሞ ቴሌግራም ላይ ኑና አቀብሉኝ። ምናልባት ስራ ምንድን ነው ስራ ነገር የሚሆንብኝ ከሆነ እሱን መፈለግ ማለት ነው። ኮምፒውተሪ ላይ ብዙ PDF ኦችን ማየት ስለሚኖርብኝ ማለት ነው። እና እንዲህ ያሉ ነገሮች አሉ። ግን ዋናው እኛ ማወቅ ያለብን ሞት የተፈረደበትን ስጋ ይዛለች። አዳም ኃጢአትን በመስራቱ ምክንያት ለዘላለም የመኖርን promise አጥቷል። ለዘላለም የመኖር፣ ሳይሞት ለዘላለም የመኖር የዘላለምን ሕይወትን አጣ። ሳይሞት ለዘላለም የመኖርን promise አጣ አዳም ኃጢአትን በማድረጉ ምክንያት። ስለዚህም ከሱ የሚወለዱ ልጆች ሁሉ ሳይሞቱ ለዘላለም የመኖር promise ን አጥተዋል። ሳይሞቱ ለዘላለም የመኖር። ስለዚህ እመቤታችንም ልክ እንደዚሁ ሳትሞት ያንን ስጋ ይዛ ሳትሞት እንደዚሁ ለዘላለም የመኖር እንደዚህ ነገር የለም። Okay። ስለዛ ወይ ሞተህ ተቀብረህ ትነሳለህ፣ ወይ ቆይተህ የሚሆን ወይም ወዲያው የሚሆን ብቻ ግን ትነሳለህ። አሊያም ደግሞ ድንገት ጌታ ልክ ሲመጣ በሕይወት ብትገኝ ራሱ ግን ልክ የሞትና የትንሣኤን ያህል፣ ምክንያቱም በክርስቶስ ትንሣኤ ግዴታ መካፈል ስላለብህ የሞትና የትንሣኤ አይነት ነገር ግዴታ በሕይወት ውስጥ ይከሰታል። እሱ በቅጽበት የመለወጥ ነገር ማለት ነው። ልክ አንደኛ ቆሮንቶስ ምዕራፍ 15 ላይ እንዳለው ትለወጣለህ። ከዛ ስጋ ይለወጥና ይታደሳል። ምክንያቱም ሞት የተፈረደበት ስጋ ዝም ብሎ ወደ ዘላለም ሕይወት ስለማይገባ። እመቤታችን ይህንን እኔ አልያዘችም የሚል በቃ የለም፣ አለቀ። እኔ እንደዛ ነው እኔ እስከማውቀው። Okay፣ በቃ እኔ አሁን ላይ ያለ መረዳት ነው። የኢትዮጵያ ቤተክርስቲያን ራሱ እኔ ይህንን ነገር እኔ እንደው ትክዷለች ብዬ አላስብም። ምንም ሆነ ምን ግን እኔ እንግዲህ አሁን ይህን ነገር አይ የኢትዮጵያ ቤተክርስቲያን እንደዚህ አትልም ከተባለም ራሱ ይሄ ነገር ምንም መናፍቅ ምናምን የሚያስብል አይደለም። መናፍቅ ምናምን የሚያስብል አይደለም። አሳያችኋለሁ ከፈለጋችሁ የዚህ ትምህርት ላይ ስራ ብትሉኝ እኔ ኢትዮጵያ ቤተክርስቲያንም ካለ እስቲ ግን ታሳዩኛላችሁ። አሁን የሚገቡ ሰዎችን አሁን comment ላብራላችሁና እስቲ እናያለን። እሺ፣ አሁን የማስገባችሁ ሰዎች ቀጥታ ወደ ጉዳዩ መግባት የምትችሉ ሰዎች ብቻ፣ ሌላ ነገር ይዛችሁ እንዳትመጡ። እሺ፣ ለምሳሌ አክሊል አይዞ ምናምን የሚልም guest ላይ እንዳይመጣ። እሱ አሁን እሱ አይደለም ጊዜያችን፣ በጣም ስለደከመኝ ቶሎ ጨርሼ ስለሆነ መውጣት ያለብኝ። አይ መጽሐፉ ካለ ጥሩ፣ ቴሌግራም ላይ ና ላክልኝ። ቴሌግራም ላይ አክሊል 11 በሚል፣ አክሊል 101 በሚል username፣ ደግሞ ግር ብላችሁ እንዳትመጡ ልጁን ማግኘት ስለማልችል፣ ወይም ደግሞ ጻፍልኝ፣ እኔ ያለኝ መጽሐፉ ብለህ በውስጥ እዚሁ ጻፍልኝና ከዛን በውስጥ ቴሌግራም ላይ ይመጣሉ ሰው። ስለዚህ አሁን የማስገባችሁ guest ላይ የምታደርጉት ምንድን ነው? ገድላ ድርሳናትና ገድላ ተአምራትና ምንድን ነው የእመቤታችን ንጽሕና ጋር በተያዘ እንደ የተሳሳተ ትምህርት አስተምረዋል። የምንፍቅና፣ በተለይ የምንፍቅና የሚሉ ሰዎች አሉ። የምንፍቅና ትምህርት አስተምረዋል የሚል ሰዎች ካለ ይኸው አስገባለሁ፣ ትጠይቁኛላችሁ። Normal ሰዎችም plus ደግሞ እንደዚህ እያሉ እየተቃወሙ የሚውሉ ሰዎች ካሉም ይኸው ይምጡ ውስጥ ይኸው ፈቀድንላቸው። በጣም በርካታ ህዝብ ስላለ ከህዝቡ ፊት፣ ከዚህ ህዝብ ፊት መጥተው ይኸው እዚህ ላይ ምንፍቅናን የተናገርከው ቢሉ በጣም የሚጠቀሙ የለ። Yes፣ እሺ፣ ሳስገባችሁ please እንደው በጌታ ከዚህ ውጭ ሌላ ነገር እንዳታወሩ። እሺ፣ 4 ቁጥርን ጻፍልኝ። እንደዚህ ወደ መግባት የሚፈልግ ሰው 4 ቁጥርን invite አደርጋችኋለሁ።
Thank you አኬ፣ በጣም አመሰግናለሁ። በጣም ነው የምወድህ። ሁለት ጥያቄ ነው እኔ የፈጠረብኝ። አንደኛው በምታስተምርበት ሰዓት ላይ ይሄ የወደቀውን ማለት የአዳምን ስጋ ይዛለች ያልክበት ሁኔታና ፍጹም ኃጢአት አልሰራችም ወይ ደግሞ ጥንተ አብሶ የለውም የሚባለው እኔ ሁለቱ ተጋጨብኝ። አኬ፣ እስቲ clear አድርግልኝ፣ ወይ ሌሎችም ይሄ ጥያቄ ይኖርባቸዋልና እሷን ትንሽ clear አድርግልኝ። Thank you በጣም።
እሺ፣ እንግዲህ የወደቀውን ስጋ ይዛለች፣ ግን ጥንተ አብሶ የለባትም። ጥንተ አብሶ የለባትም ያልኩት ጥንተ አብሶን የምንረዳው የውርስ ኃጢአት ብለን ከሆነ yes የለባትም። ኃጢአት አይወራረስም ብዬ ስለማምን ማለት ነው። እንደዛ ስለምን ራሷ ኃጢአቷ እየተወራረሰች እየተወራረሰች አትመጣም። Okay፣ አንዳንዶች እንደዛ የሚሉ አሉ። ኢትዮጵያ ውስጥ ባሉ በአንዳንድ መምህራን የተጻፉ መጽሐፍት ውስጥም እንደዚህ የሚመስል ነገር ይታያል። በተለይ ከተወሰኑ ዓመታት በፊት ያሉ መጽሐፍት ውስጥ ግን ኃጢአት ራሷ እየተላለፈች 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 የምትሄድ ሳይሆን ቅድም እንዳልኩ ምንድን ነው እንደዛ ከሆነ እንዳልኩ ኃጢአት ስለማይተላለፍ እመቤታችን ላይ ሊደርስ አይችልም። እንኳን እመቤታችን ላይ እኔ ላይም የለም የውርስ ኃጢአት የሚባል ነገር። ስለዚ የለባትም፣ ግልጽ ነው። ስለዚህ ኃጢአተኛ አይደለችም። ማንም ሰው born sinner አይደለም። ሲወለድ ኃጢአተኛ ሆኖ አይወለድም።
ስለዛ እመቤታችን ኃጢአተኛ አይደለችም። እመቤታችን ስትወለድ ኃጢአተኛ ሆና የተወለደች አይደለችም። ስለዛ ኃጢአተኛ ሆና አለመወለድ ብቻ ሳይሆን ደግሞ በንጽህናም ደግሞ ኖራለች። ስለዛ ምንም አይነት ኃጢአት፣ ምንም አይነት እንከን እሷ ላይ አይታይም። ግን ስጋው ግን በቃ የተፈረደበት ስጋ ነው። የአዳም ስጋ ሞት የተፈረደበት ስጋ ነው። ስለዛ ያንን ሞት የተፈረደበትን ስጋ ግን ይዛለች ነው እያልን ያለነው እሱን ነው። ያ ስጋ ደካማ ስጋ ነው፣ ትክክል። Okay፣ ለኃጢአት በቀላሉ የሚሸነፍ አይነት ስጋ ነው፣ ትክክል። ታዲያ እመቤታችን እንዴት ኃጢአት አልሰራችም ሊል ይችላል አንድ ሰው። መንፈስ ቅዱስ ከማህፀን ጀምሮ ጠብቋታል ብዬ አምናለሁ። ልክ አባ ጊዮርጊስ ዘጋስጫ እንደሚናገሩ በአርጋኖን መጽሐፉ ላይ ምን ይላል? ድንግልን እንዳትበደል ከማህፀን ጀምሮ የጠበቃት መንፈስ ቅዱስ ነው ይላል። ከመቼ ጀምሮ የጠበቃት? ከመንፈስ ቅዱስ ጀምሮ የጠበቃት ማን ነው? መንፈስ ቅዱስ ነው። ምን ያላት? የጠበቃት፣ ጠበቃት፣ መጠበቅ፣ አቀባ ማለት ይሄ ነው እንግዲህ። ጠበቃት ከየት? ከእናቷ ማህፀን ጀምሮ አቀባ እምከርሰ እማ የሚባለው ይህን እቀበላለሁ። By the way ግን ምን እንዳታደርግ የሚለው እንዳትበድል የጠበቃት እንዳትበድል ነው። ኃጢአትን እንዳትሰራ እንዳትበድል ጠብቋታል። ትክክል ነው። አቀባን በዚህ መልኩ እቀበላለሁ። By the way አቀባን በዚህ መልኩ እንዳትበድል ከማህፀን ጀምሮ እመቤታችን ተጠብቃለች የሚለው ነው። መንፈስ ቅዱስ ሁሌም ከእርሷ ጋር ነበር፣ እንዳትበድል ይጠብቃት ነበር። እግዚአብሔር ባወቀ ምንድነው የብቸኛ ልጁ እናት እንደምትሆን አስቀድሞ የሚያውቃልና ደግሞ ብዙ ሰዎችን ከማህፀን የሚመረጥ አምላክ ነውና እመቤታችንማ እንዴታ እግዚአብሔር የብቸኛ ልጁ እናት ሊያደርጋት ስለሆነ ከማህፀን ጀምሮ እንደሚመርጣት ምንም ይሄ አያጠራጥርም። Of course። እና አባ ጊዮርጊስ ዘጋስጫ እንዳልኳችሁ ምንድን ነው ያለው? ላሳያችሁ። አርጋኖን exactly ቦታውን ልስጣችሁ። ነገር ግን ሁሉም ይሰርበኛል። ነገር ግን ኧረ በጌታ እና የሆነ ጀማ ውስጥ ማለት ነው ይኸኛውን ከለቀኩት በኋላ እዛ ቻናል ላይ ሳያስቡት እራሱ አንዳንዴ ቁጭ ባሉበት ነገር ግን ይላሉ ማለት ነው። አእምሯቸው ውስጥ ተቀርጾ ሲሲል ነበር እና ቃሌ ሲሲል አልቻልኩም። በጌታ ስም ቁጭ ብለን ጎን ለጎን ነገር ግን አላለም። ኧረ በኢየሱስ አንዳንዴ በቃ ውስጣችሁ ነገር አይቀርም። ጭራሽ በሲስ ደግሞ ሲሆን አስቡት። ሲስ አሁን አይነት የብሶት መዝሙር ነው በጌታ። እሺ ይቅርታ፣ አሁን እንትን እያልኩ ነው።
ይቅርታና አኬ፣ ክርስቶስም ያው ከእመቤታችን ስጋዋን ነስቷልና እሱስ ጨምረ ብታብራራልኝ።
ችግር የለም አብራራላለሁ። እሺ ቁጥር 18 አርጋኖን ዘእሁድ ማለት ነው። የእሁዱ አርጋኖን ምዕራፍ 1 ላይ ምንድን ነው? የእሁድ አርጋኖን ምዕራፍ 1 ቁጥር 18 ላይ እንዳትበድል ድንግልን ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስ ይላል። ምን እንዳትል? እንዳትበድል፣ እንዳትረክስም ያነጻት ለወልድ ዋህድም ማደሪያ ያደረጋት። በጽንሰት ጊዜ ደግሞ ማለት ነው። በጽንሰት ጊዜ ደግሞ ምንድነው? በጽንሰት ጊዜ ደግሞ ይቅርታ፣ እንዳትረክስ ያነጻት፣ እንዳትረክስ ያነጻት። የመንፈስ ቅዱስን አመጣጥ እዩት። መንፈስ ቅዱስ ልክ ልትጸንስ ስትል መጥቷል አልመጣም? ወደ እመቤታችን መጥቷል። ከዛ በፊትስ የለም ነበረ። ከእናቷ ሆድ ጀምሮ ደግሞ አለ። ከእናቷ ሆድ ጀምሮ እንዳትበድል ጠብቋት ነበረ። ልክ ልጇን ኢየሱስን ልትጸንሰው ስትል ደግሞ እንዳትረክስ ደግሞ ያነጻት ለወልድ ዋህድም ማደሪያ ያደረጋት እርሱ ነው። አብ ወደዳት፣ ወልድ ከእርሷ ስጋ ለበሰ፣ መንፈስ ቅዱስ ጋረዳት ይላል።
እንዳትበድል ድንግልን ከእናቷ ማህፀን ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስ ነው ይላል። ይህንን ለምሳሌ እኔ ይህንን እቀበላለሁ። አቀባ እምከርሰ እማ በዚህ መልኩ ማለት ነው። እሺ፣ so ምንድን ነው ይህንን ያዝ እናድርግና ጌታ ኢየሱስ ሞት የተፈረደበትን ስጋ ነስቷል? አዎ፣ ጌታችን ኢየሱስም ያንን ሞት የተፈረደበትን ስጋ የለማ ሌላ ስጋ እኮ ከየት ይመጣል? የሆነ እንደ spare ምናምን የሆነ ቦታ የተቀመጠ ስጋ አለ እንዴ? የለም። በቃ አለቀ። ሁሉም የአዳም ልጅ ነው። ተመሳሳይ ስጋ ነው ያለው። ያ ስጋ ሞት ተፈረደበት። በቃ ሁሉም ከዛ ስጋ የሚከፈል ሁሉ ሞት የተፈረደበት ስጋ ነው። የክርስቶስ ለየት የሚያደርገው በፈቃዱ ነው ያንን ያደረገው። Okay፣ ሁለት ልደት አይደል ያለው ክርስቶስ? የመጀመሪያው ከአብ፣ ሁለተኛው ከቅድስት ድንግል። ከአብ እንደመወለዱ ባህሪያዊ ነው። ሁለተኛው ልደቱ ግን ፈቃዳዊ ነው። በፈቃድ የሆነ መወለድ ነው። በፈቃድ ተወለደ። ሞትንም የሞተው በፈቃዱ ነው። ሕያው የሆነ የእግዚአብሔር ቃል ወይም ያ ቃል ስጋ ሆነ አይደል የተባለው? የትኛው ቃል? በመጀመሪያ የነበረው፣ በእግዚአብሔር ዘንድ የነበረው፣ እግዚአብሔር የነበረው ያ ቃል ስጋ ሆነ። ሁሉ በእርሱ የተፈጠረበት ያ ቃል እርሱ ነው መጥቶ ስጋ የሆነው። ስጋን የራሱ አደረገ። ስጋን ልክ የራሱ ሲያደርግ ያ ሞት የተፈረደበትን ስጋ መጥቶ ያንን ሞት የተፈረደበትን ስጋ ከቃሉ ጋር አዋህዶት አምላክ ያደርገዋል። የባህሪ አምላክ ሆነ ስጋ። የቱ ስጋ? ያ ተዋርዶ የነበረው ስጋ፣ ክብሩን አጥቶ የነበረው ስጋ። ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅ እንደዛ የሚለው ክብሩን አጥቶ የነበረው ስጋ የባህሪ አምላክ ሆነ ይላል። የባህሪ አምላክ ሆነ የሆነው ማን ነው? ክብሩን አጥቶ የነበረው ስጋ፣ ሞት የተፈረደበት ስጋ፣ እሱን ነስቶ ነው። ሞት የተፈረደበትን ስጋ ታዲያ ካልነሳ እንዴት ነው የእኛን ሞት የሚከፍለው? የእኛን ሞት ለመክፈል አንደኛ የተፈረደበትን ያንን ስጋ መያዝ አለበት። የተፈረደበትን ስጋ ካልያዘ እንዴት ነው ሁላችን ወክሎ ክርስቶስ ኢየሱስ ዋጋን መክፈል የሚችለው? አይችልም። እንደዛ ካልሆነማ አንዱን criteria ጣለ ማለት እኮ ነው። By the way ይሄ ነገር ቀላል እኮ አይደለም። ግን ያው እንደ በጣም ቴዎሎጂ አይነት ነገር ከሆነ ቀስ በቀስ ሰው ይወቀው፣ ቀስ በቀስ እንወቀው በሚለው እንደው ዝም ብለን እናልፈዋለን እንጂ ቀላል ነገር ይመስላችኋል? አይደለም። ያልነሳውን አላዳነውም ወደሚለው የድነት ትምህርት የማይሄድ ይመስላችኋል? ይሄዳል። ግን እንደው ቀስ ቀስ እያልን በቃ እየተማማርን ይካሄድ። ሁሉን ነገር በአንዴ ይታወቅ ስለማይባል ማለት ነው እንጂ ይሄ by the way ጫን ተብሎ ሊያዝ የሚገባ ነው። አሁን ይሄ እስካየሁት ማለት ነው። እና የወደቀውን ስጋ ወይም ያንን ሞት የተፈረደበትን ስጋ ያዘ ጌታችን፣ ያዘና የሁላችንን ሞት በእርሱ አጠፋው። እንደዛ ነው እና ጌታችን ላይም እንደዛ ነው። ስለዛ ቅዱስ ጎርጎርዮስ ዘኑሲስ ነው ዘንዚናዙ ብሎ ይናገራል። ቅዱስ ጎርጎርዮስ ዘንዚናዙ ይሄ በእኛ ቤተክርስቲያን በጣም የሚታወቅ አባባል ነው። ያልነሳውን አላዳነውም። ይሄ mainly የተባለው ለአቡሊናሪዎስ መልስ ሲመልስ ነው። እንዴት አቡሊናሪዎስ አይ ስጋን ብቻ ነው የተዋህደው ይላል። አሀ፣ ስጋን ብቻ ነው የተዋህደው። አዳም ሲወድቅ የወደቀው በስጋ ብቻ ነው እንዴ? በነፍስም ወድቆ አልነበር ወይ? በስጋው ብቻ ወድቆ ቢሆን አዳም ለምሳሌ ነፍሱ ባትወድቅ ማለት አቡሊናሪዎስ ስጋን የነሳው እንጂ ነፍስን አልነሳም ስለሚል የአዳም ስጋው ብቻ ቢሆን የወደቀው በቃ ስጋውን ይነሳና ያልነሳውን አላዳነውም ሲባል ስለሚባል በቃ ስጋውን ያድነው ነበረ። ግን አዳም የወደቀው በስጋም በነፍስም ነው። ጌታ ደግሞ ወይም ወልድ ደግሞ ያልነሳውን አላዳነውም እና ግዴታ የወደቀውን ያንን ስጋውንም ነፍሱንም መንሳት አለበት ነው። እና ሀሳቡ እንደዛ ነው። እና ስለዛ ትክክል እንደዛ ነው። ግን አሁን ጌታችን ኃጢአተኛ ነው አይደለም። ይሄ መርገም አለበት ምናምን የሚሉ ሰዎች አሉ። ምንድን ነው መርገም የሚለው? እሱን በደንብ በግልጽ ካላወቅን በስተቀር እኔ ይህንን ቃል አልጠቀምም። በቃ ሞት የተፈረደበትን ያንን ስጋ ግን ጌታችን ይዟል። ያዘና አከበረው። ክብሩን አጥቶ የነበረውን ስጋ አዳም ከእኛ እንደ አንዱ ሆነ የተባለው መቼ ነው? ከመውደቁ በፊት ነው? ከወደቀ በኋላ? እንደዚህ የተባለው ከወደቀ በኋላ። ስለዚህ ያ ለምን ቃል መጥቶ ይዋሃደዋላ? የወደቀውን እርሱን መጥቶ ይዋሃደውና ክብሩን አጥቶ የነበረው ያ የወደቀው ስጋ ጭራሽ የባህሪ አምላክ ይሆናል። እና እንደዛ ነው። ይህንን ለማወቅ ምንድን ነው የምጋብዛችሁ? የቅዱስ አትናቴዎስን በእንተ ተሰግዎተ ቃል፣ On the Incarnation መጽሐፍ፣ እሱ ቆንጆ ነው። እሱን ያላነበበ ሰው ሲጀመር እሱን ሳያነብ እንደዚህ አይነት ጉዳይ ላይ የሚከራከር ሰው በጣም በጣም አሰልቺ ሰው ነው የሚሆነው። እሱ መታወቅ አለበት። እሱን ስናቅ ነው የሚገባ እንደነዚህ አይነት ነገሮችን ልንረዳ የምንችለው ብዬ አስባለሁ። ስለዚህ የቅዱስ አትናቴዎስን በእንተ ተሰግዎተ ቃልን እሱ ያው ቃሉን በግዕዝ ብለን ነው በእንተ ተሰግዎተ ቃል ብለን እንጂ ወደ ግዕዝ ይተርጉም አይተርጉም አላውቅም። ወደ አማርኛ ግን I think ዲያቆን ያደርጋል የተርጉሞ ይመስለኛል። እንደዛ ሲሉ ሰምቻለሁ። ቅዱስ አትናቴዎስ ሕይወቱና ትምህርቱ የሚል መጽሐፍ አለ መሰለኝ። እሱ ጀርባው አካባቢ ላይ እችን ስራ On the Incarnation ን ተርጉሟታል ሲባል ሰምቻለሁ። ከተርጉማት please አንብቡ እሱን። ካልተረጎማትም በእንግሊዝኛ አለ On the Incarnation መጽሐፍ፣ እሱን እዩ። በተለይ ወደ ዘጠነኛው section አካባቢ ላይ ምናምን እዩ በደንብ፣ 4፣ 5፣ 6፣ 7፣ 8፣ 9፣ በተለይ ዘጠነኛው አካባቢ ላይ ምናምን እስከማስታውሰው እሱ ላይ በደንብ ያብራራል እና እሱን እዩ በደንብ፣ ግልጽ ይመስለኛል እሱ። እና እንደዛ ነው ባሼ።
አማኬ አመሰግናለሁ።
እሺ አሌክዛንደር ሰላም ለአንተ ይሁን። ቀጥል ወንድሜ። እሺ ባሼ መውረድ ትችላለህ ማለት ነው። Comment ላብራላችሁና ከስር ከስር የተወሰኑ አንድ ሶስት ሰዎችን ልቀበል። እሺ 4 ቁጥርን ትጽፋላችሁ። እሺ አብሩላቸው guys comment ኡን።
እሺ አመሰግናለሁ።
እዛው እያያችሁ እኔ እያየሁኝ ከማስገባ moderators 4 ቁጥር የሚጽፉትን አስገቡና የተወሰኑ ሰዎችን። እሺ ቀጥል ወንድሜ።
አመሰግናለሁ። ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልኝ። ወደ ጥያቄ እንግዲህ አንድ ጥያቄ ነበረኝ። እሱን ይሄ ጥንተ አብሶ original sin የሚለውን መንካት ለጊዜው እንግዲህ ይቆይ ብለሃል እና እሱ ላይ ይሄ የውርስ ኃጢአት የወደቀውን ስጋ ለብሳለች የሚለው ምናልባት አማርኛ እንትን አዲስ word ስለሆነ እሱ ሊሆን ይችላል ትንሽ debate ፈጥሯል ተብሎ የሚታሰበው። በእርግጥ አዎ ከእናትና ከአባቷ ከኢያቄምና ከሐና እስከተወለደች ድረስ ሌላም የምታገኘው ስጋ የለም። Point ኡ ግን ምንድን ነው? አሁን እመቤታችን አስቀድማ በሐብሊና ታስባ ነበረችና ንጽሕት ነች የሚለው ላይ ነው አሁን የብዙዎቻችን ጥያቄ የሆነው። ያንን በአንተ እይታ ምንድን ነው ይሄ ጥንተ አብሶ ማለት? እንግዲህ መጽሐፍ ቅዱስ እንደሚለው በአንዱ በአዳም በኩል ኃጢአት ወደ ዓለም ገባ ነው የሚለው አይደል? አሁን እሱን እንዳልከው ወይ እንግዲህ ቁጭ ብሎ መተንተን መተርጎም ሊያስፈልገው ይችላል። እሱን እንግዲህ እሱ ላይ concept ኡ ካለ ትንሽ ብትል ደስ ይለኛል። አስቀድሞ ራሱ የውርስ ኃጢአት ይተላለፋል ነው የሚለው። የመጣ እመቤታችን ጋር ሲደርስ አላገኛትም ነው የእኛ ቤተክርስቲያን አስተምህሮ፣ አላገኛትም። ሁለተኛው ሞታለች ስትል ሰምቻለሁ። አንድን ቪዲዮ አይቻለሁ። ትንሣኤዋንስ ትቀበላለህ ወይ አንተ? አሟሟትሽ በጥር ነሐሴ መቃብር ብለን እኛ እናስተምራለን ቤተክርስቲያናችን። ያንን ትንሣኤ ልክ ኦርቶዶክሳዊ እመቤታችን የካቲት 16 የሚከበረውንና የካቲት ይቅርታ ነሐሴ 16 የሚከበረውን ከዚህ ጋር ያለስ ግንዛቤ ምንድን ነው? መቼም ስለ እመቤታችን hot issue ስለሆነ ጥርት ብታደርግ ደስ ይለኛል። አንድ ቪዲዮ ስላየው ነው ከዚህ ጋር በተያያዘ ነው። እግዚአብሔር ይስጥልኝ ወንድም አለ።
እሺ ወንድሜ፣ አሜን አሜን። እሺ አዎ እንትን ነው የእንትኑ ይሄ የውርስ ኃጢአት መቶ መቶ እመቤታችን ድረስ ቆመ ነው የምንለው ያልከው። ያው እንግዲህ አሁን እንደዚህ እይታዎች አሉ። እመቤታችን ድረስ መጥቶ ነበር የውርስ ኃጢአት ከዛ ቆመ ምናምን። አሁን አሁን ደግሞ አይተህ ከሆነ አይ የውርስ ኃጢአት የሚባል ነገር የለም ምናምን የሚሉም ደግሞ አሉ። ብዙ መምህራን እንደዛ ይላሉ። እኔ ኃጢአት ራሱ ያቸው ኃጢአት guilt ኡ ይተላለፋል ብዬ አላስብም። እንደዚህ አይነት ነገር ብዙም በአባቶች ውስጥም አይታይም። እኔ ቅድም ያልኩ ነው በቃ የማውቀው። እንግዲህ አሁን የወደቀ ስጋ የሚለው እነ ቅዱስ አትናቴዎስ fallen nature ያሉት ማለት ነው። የወደቀ ስጋ፣ የወደቀ ባህሪ እንደዛ ነገር ማለት ነው። ከዛ ውጭ ግን ትንሣኤዋንስ እንዴት ታያለህ? የእመቤታችንን of course ማለት ትክክል ሞታለች። ጥሩ ነው። እንኳን ጠይቀኝ አንድ ነገር አስታወስኩኝ። አንድ ወንድም እንደዚሁ እያወራኝ የኤፒፋኒዎስን ጠቅሰህ እንዴት የእመቤታችንን ትንሣኤ ጥያቄ ምልክት ውስጥ ትከታለህ? ሌሎች ማስረጃዎች አሉን አይደለም እንዴ ምናምን ብሎ ሲናገር ነበርና እኔ በጣም ገርሞኝ ክርስቶስን ማለት የሆነ ሰዓት ላይ ከአንድ ፕሮቴስታንት ጋር እያወራን ኤፒፋኒዎስን ጠቀሰ ከእመቤታችን ምንድነው ፍልሰተ ስጋ ጋር በተያዘ ማለት ነው። ከፍልሰቷ ጋር ተያይዞ ኤፒፋኒዎስን ጠቀሰ። ማለት ኤፒፋኒዎስ አይ ኤፒፋኒዎስ እኮ ይኸው ስጋ ፈልሷል አይልም አለ ቅዱስ ኤፒፋኒዎስ እና ትክክል ነው። ግን ቅዱስ ኤጲፋኒዎስ ማለት ኤጲፋኒዎስ እንደዛ እንዳለ ማለት ነው። ግን ቅዱስ ኤጲፋኒዎስ የእመቤታችንን ፍልሰተ ስጋ ያለመቀበል ጉዳይ ብቻ አይደለም። እንዲያማ ከሆነ ብዬ አስረዳሁት። ኤጲፋኒዎስ አጋጣሚ ያው እንግዲህ ይህን ነገር አያውቅም፣ የእመቤታችንን ትንሣኤ ምናምን የሚባለው ነገር አያውቅም። እሺ እና ስለዛ እሱ ምን ሊሆን እንደሚችል ስላላወቀ በሰዓቱ፣ እንግዲህ እሱ ባለበት ጊዜ ሁሉ ነገር ይወቅ አይባልም መቼስ፣ እንግዲህ ካለበት ዘመን አንጻር ቀስ በቀስ ነው ብዙ ቦታዎች ላይ በደንብ እየታወቀ ሊሄድ የሚችለው። እንደነዚህ ነገሮች ዶግማ ስላልሆኑ፣ ዶግማ ያልሆነ ነገር ሁሉም ነገር በአንዴ ሁሉም ይወቁ አይባልም። ቅዱስ ኤጲፋንዮስ በጣም የምናከብረው የምንወደው ታላቅ አባት ነው በኢትዮጵያ ቤተክርስቲያን ውስጥ ነው። ግን ይህንን ነገር አያውቅም። አሁን ለምሳሌ እሱ እና በዚህ በፓናሪዮን መጽሐፉ ላይ እመቤታችን እንግዲህ የትንሣኤዋን ስለማያውቅ ሁለት አማራጮችን ያስቀምጣል። ወይ ሞታለች፣ እንደው እንደ ሰማዕትነትን ተቀብላ ሞታለች፣ አሊያም ደግሞ ሳትሞት አድርጋለች ይላል። ሁለቱን assumption ኖች ያስቀምጣል። እንግዲህ እሱ ይህ ግምት ነው፣ የእርሱ ግምት ማለት ነው፣ የቅዱስ ኤጲፋኒዎስ ግምት። ሁለቱንም እኛ አንቀበላቸውም። Actually የቅዱስ ኤጲፋኒዎስን ሁለቱንም ግምቶችን እሱም ደግሞ እንዲህ ነው ብሎ አስረግጦ የተናገረውም አይደለም። እንደው ግዴታ እንድንቀበለው የሚያደርገን እንደዛ አድርጎ የሰጠን ሳይሆን እንደው ግምት ነው ያስቀምጠው። ወይ እንደዚህ ይሆናል፣ ወይ እንደ ኤልያስ እንደው ያረገች ትሆናለች፣ ወይም እንደነዚህ እንደ ቅዱሳን እንደዚህ የሞተች በክብር እንደዚህ በሰማዕትነት ያለፈች ትሆናለች ይላል። ስለዚህ አሁን ፕሮቴስታንቱ ይኸው ኤጲፋኒዎስ እኮ ማድረጓን አልተናገረም ሲል፣ okay ኤጲፋኒዎስን የምትቀበል ከሆነ ምናልባት ላትሞትም ትችላለች ብሏል። እንደውም በሌላ ክፍሉ ላይ ኤጲፋኒዎስ ከክብሩ አንጻር መናገር ካለብኝ እንደ ኤልያስ ምንድን ነው ዘላለማዊ ድንግል ሆና plus ደግሞ ያልሞተች ብዬ ልናገር እችላለሁ ይላል። ከክብሩ አንጻር ቅዱስ ኤጲፋኒዎስ እንደዛ ላሉ ይላል። በእርግጥ እመቤታችን ሞታ ነው የተነሳችው። ስለዛ መሞቷን እናምናለን፣ እናከብራለን ራሱ ሞቷንም በበዓል ደረጃ እኛ ጋር ማለት ነው። ስለዛ ትልቅ ቦታ ነው የምንሰጠው እሱን። በካቶሊካውያኑ ዘንድ አንዳንዶች፣ ጥቂቶች ማለት ነው፣ ኧረ እንደው አልሞተችም ዝም ብላ እንደዚህ ተወሰደች የሚሉ እንዳሉ ሰምቻለሁ፣ አይቻለሁ። ምክንያቱም ይህ የ original sin ትምህርታቸው የጥንተ አብሶ እንግዲህ ተብሎ በተለምዶ የሚታወቀው ማለት ነው። እመቤታችን ጋር አልተደረሰ ምና ነገር እንደዚህ ነገር አልነካትም ስለሚሉ okay ካልነካት ልትሞት አትችልም፣ ሞት እንዴት ወደ እርሷ ይመጣል? ስለዚህ ዝም ብላ አረገች የሚሉ አንዳንድ ሰው ካቶሊኮች እንዳሉ ሰምቻለሁ። የሁሉንም እምነት ነው አላልኳችሁም። ደግሞ አንዳንድ ካቶሊኮች በጣም ጥቂቶች። እና ለማንኛውም ግን ወደ ኤጲፋኒዎሱ ስመለስ ኤጲፋኒዎስ ሰው አረጋ ሊሆን ይችላል ከክብሩ አንጻር እንደዚህ ብዬ ልናገር እችላለሁ ስላለ የኤጲፋኒዎስ የምትቀበል ከሆነ ጭራሽ ሮም አልሞተችም የሚልም ግምት ስላለ እሱ ጋር ስለዛ እሱን ትቀበላለህ የሚል ነገር አንስቼ ነበር። እኔ አሁን ከእሱ ጋር ሰው እየተወያየሁ ስለሆነ በዚህ መልኩ ነው እያስረዳሁት የነበረው። እንግዲህ ነገር ያዘሩ ኤጲፋኒዎስን እንደዚህ ጠቅሰ ከዛ በኋላ የትንሣኤዋን እንዴት ትንሣኤዋን እኔ አምናለሁ። እንኳን እኔ ሲጀምር የማያምን ጥንታውያን አብያተ ክርስቲያናት ውስጥ ጥሩ የማያምን እንኳን የለም። ይህንን የእመቤታችንን የስጋዋን ፍልሰት በቃ የማይቀበል የለም። ሁሉም ይቀበል። የትም ቦታ ብትሄድ ኢትዮጵያ ውስጥ ብቻ መስሎ ነው። ካቶሊክ ጋር ስትሄድ ጭራሽ ዶግማ አድርገውታል። ይህንን ነገር እዩ ማለት ነው። አሁን ይህንን ዶግማ አድርገውታል። ዶግማ አይደለም፣ ዶግማ አይደረግም። ዝም ብለህ ብድግ እያደረግ ዶግማ አታደርግም። ሁሉም ነገር የኛ ቤተክርስቲያን ጥርት ያለች ነች። የሆነ ነገር ስላመነችበት ብቻ ዶግማ አታደርግም። ዶግማ አይደረግም። ካቶሊካኑ ዶግማ አድርገውታል። Anyways ዶግማ አይደለም እኛ ጋር ግን ቢያንስ ዶግማ እንኳን እስኪያደርጉ ድረስ ይቀበሉታል። ይሄንን assumption ወደ Eastern Orthodox ብትሄድ still አለ፣ ፍልሰተ ስጋ ይታመናል። ወደ Oriental ወደ ሁሉም ብትሄድ ፍልሰተ ስጋ ይታመናል። የማይታመንበት እኔ አይቼ አላቅም። ስለዛ of course አምናለሁ። እንዴት አላምንም? አምናለሁ፣ እቀበላለሁ። እንደዛ ነው እስኪ።
አመሰግናለሁ ወንድም አለ።
እሺ፣ እግዚአብሔር ያክብርልን። እሺ ያሬድ ቀጥል። አሌክዛንደር ሞራት
እንዴት አመሸህ? እንዴት አመሸህ?
ይመስገን።
ጥያቄ ምን መሰለህ፣ አንደኛው I think አሌክሳንደር ጠይቆታል፣ ግን ገድላት ላይ ቅድም ስታነሳ ትንሽ ያጠራጠር ግራ ያጋባኝ ነገር እንደ ራሴ ጥያቄ የሚሆኑብኝ ነገሮች አሉ አንዳንድ ገድላት ላይ፣ ድርሳናት ላይ ማለት ነው። እና ከአረዳድ ይሆንና አንዳንድ ነገሮችን በአባቶች ወይ በትምህርት እረዳቸዋለሁ። ከአረዳድ ከኔ አረዳድ አንጻር ሆኖ ማለት ነው። አሁን እኔ እንደ ጥያቄ ማነሳው ቢቻል ቢቻል ገድላት ላይ አንተ ማትቀበላቸው ነገሮች ካሉ፣ ምናልባት መቀበል የለብኝም ተብለህ ስላነሳ ቅድም ማለት ነው፣ ሁሉንም ነገር መቀበል የለብኝም ብዬ ስላነሳ፣ አይ የማልቀበላቸው እኒህ ያሉ ለምሳሌ ከታምረ ማርያም ሊሆን ይችላል ወይ ከገድለ ተክለ ሃይማኖት ሊሆን ይችላል፣ ከሌሎቹ እነዛም ማየት ይቻላል ወይ ምናልባት እንደ ሀሳብ አንድ እሱ ነው። ሁለተኛው ጥያቄ ከተረዳው ማለት ነው።
Okay፣ ከማትቀበለው ውስጥ እስኪ የትኛውን እንደሆነ ማየት እንችላለን ወይ ነው?
ሁለተኛው ምናልባት አዎ፣ ምክንያቱም
ከዚህ በፊት አሳይቻለሁ። ከዚህ በፊት አሳይቼ
Okay
በቃ እንትን ብያለሁ፣ አሳይቼ አውቃለሁ። ለምሳሌ ግን በሚያስገርም ሁኔታ ግን እሱን ግን ሌላ በቤተክርስቲያን ውስጥ ያለ አንድ የሆነ ማህበር ረሳሁት እና እንትኖችን ጽሁፎችን ቶሎ ቶሎ የሚያወጣ አይነት ማህበር ነው እና ማህበረ ቅዱሳን አይደለም፣ ሌላ ማህበር።
እሺ፣ ሌላው ሁለተኛ ቦታ
እሱ አጋጣሚ ሆኖ ያንን ራሱ ምን ያልኩትን ይሄ ነገር የታሪክ ተፋልሶ አለበትና ቢስተካከል ብሎ ጭራሽ ጽፎ አውጥቶ አየሁኝ። ከኔ በፊት ነው actually ያለው፣ በኋላ ላይ ነው ያዩት እሱንም እኔም እና እሱ እንደዚህ አይነት ነገር ያጋጥማል። እሺ።
Okay, don't do it ምናምን የሚል ነገር ስላየው እኔ ኦርቶዶክስ ነኝ። ጥያቄ እንትን ችግር ውስጥ እንትና ከተንኮል አይደለም የጠየቅኩት፣ ከተንኮል አይደለም። አይ don't do it ምናምን የሚል ነገር ስላየው ሌላው ከእመቤታችን ጋር አይ ከስር ይቅር አታንሳ ምናምን የሚል ነገር ስላለ ከተንኮል አስቦ
Okay፣ ያው እንደዚህ የሚሉትም አለም መሰለህ። አሁን እንደዚህ ነገር በተነሳ ቁጥር ዝም ብሎ ጭቅጭቅ ምናምን ስለሚመጣ ለዛ ብለው ነው፣ ለዛ ነው እንደዚህ ያለው እንጂ ክርስቲያን መሆን
ሌላው ከምንትን ጋር ቀደም ከእመቤታችን ጋር ሳነሳው ሰው ነች፣ በቃ አይደለ? ሰው ነች። ሰው ይሞታል አይደለ? ሰው
አዎ፣ የአዳም አዳም ኃጢአት ከሰራ በኋላ የመጣን ሰዎች ስለሆነ ሁላችንም እንሞታለን።
አዎ፣ ማለት ሰው ነች ይሞታል። እኔ በዚህ በቀላሉ እረዳዋለሁ ብዬ አስባለሁ። ግን አሁን ትንሽ ጠንከር ያለብኝ እኔ ሰዎችም I think ሁላችንም ግን ትንሽ ጠንከር ያለብን የአዳምን ስጋ ለብሳለች እና የወደቀ ስጋ የሚለው ነገር ትንሽ እሱ ነው አሁን ያስደነገጠኝ፣ እንደኔ በግል ያስደነገጠኝ የወደቀ ስጋ ለብሳለች የሚለው ለእኔ አዲስ ስለሆነ፣ ለእኔ በግል አዲስ ስለሆነ ብዬ ነው። ግን ሁለት አይነት ሞት አለ መሰለኝ በቤተክርስቲያን አስተምህሮ፣ ስጋዊና አይደለ ሞተ ስጋና ሞተ ነፍስ የምንላቸው። አሁን እያወራን ያለነው ስለ ሞት ስለ ስጋ ነው አይደል? ስለ ነፍስ አይደል? አይደለ? ስለ እመቤታችን ስናወራ ስለ ስጋ ነው እያወራን
አዎ። አጠቃላይ አሁን እስካሁን ያወራሁት ስለ ሞተ ስጋ ነው። Actually ማለት ስጋ ከነፍስ ተነጥሎ ወደ አፈር ትመለሳለህ የተባለው አለ አይደለ? እሱ ማለት ነው። እሺ።
Okay፣ አዎ፣ አይ እሱ ነው። አይ ልጁ በእርግጥ አሌክሳንደር ብዙ ነገሩን ስለጠየቀ ሀሳቤ እሱ ጋር ነበር፣ ግን ገድላት ላይ እንትን ነው። Thank you በጣም።
እሺ። አዎ። ስለዛ አሁን መጨረሻ ላይ ካነሳኸው የወደቀ የሚለው፣ አዎ እንግዲህ አሁን ቃሉ ምናልባት ሰምተነው ማናውቅ ከሆነ ሊያስደነግጠን ይችላል። ትክክል። እና ለምን አስደነገጣችሁ ደግሞ ብዬ እኔም እንትን አለ ካስደነገጠ ማለት ሰምተነው ማናውቅ ከሆነ ሊያስደነግጠን ይችላል። እና ያን ያህል የሚያስገርም አይደለም መደንገጣችን፣ የሚያስገርም አይደለም ማለት የታባታችሁ እንደው ደንግጡ ምናምን እያልኩኝ ሳይሆን ይሄ ያጋጥማል። ስለዛ ማንንም blame አላደርግም። ለምን አስደነገጣችሁ ተብሎ blame አይደረግም። ሰው እንደዚህ አይከሰስም። እኔ ራሴን በትንሽ ነገር ብዙ ጊዜ ደንግጬ ስለማቅ ማለት ነው ድሮ በፊት ከዚህ ቀደም በፊት እና ይሄ fallen nature የሚል ስላለ ከዛ አንጻር ነው እኔ ከዛ ነው የወሰድኩት። የወደቀ ባህሪ፣ የወደቀ ስጋ ነገር፣ የባህሪ ጉስቁልና ይሉታል አንዳንዶች እና እንደዚህ አይነት የሚመስል ነገር። Anyways በአጭሩ የወደቀ ስጋ ስል ምን እንዳለ ምን እየተባለ እንደሆነ ግን መያዝ አለብን፣ ማወቅ አለብን። ሞት የተፈረደበት ስጋ ማለት ነው። እኛም ስንሰማ ደንግጠናል ትላለህ ይላል እና አንድ ይቅርታ። እሺ ሰው እንደዛ ነው እናንተ ሰዎች። አንዴ እስቲ ቆይ አንዴ እስቲ እናቱ ምንድን ነው የላከልኝ ደግሞ? ኦ በስመ አብ ይሄንን መጽሐፍ አገኘው። ላክልኝ፣ በጌታ ላክልኝ። አጋጣሚ ባለፈው የሆነ ሰው ጠይቆኝ አለኝ እኔ ጋር ብዬው ገባለው ባጣውስ፣ ከዛ ሌላ ሰው ጋርም ስደውል ቆይ እስቲ ምናምን አሉኝ እና ላክልኝ ላክልኝ። አይ አጋጣሚ አስታውሱኝ ነው። አዎ ቲጂ ላይ nice። ይሄንን የላከልኝ እና አሁን ምን እንደሚል አንብብላችሁ። እመቤታችን በሐልዮ በነቢብ በገቢር ማለትም በሐሳብም በቃልም በግብርም ኃጢአት የሌለባት ፍጽምት ንጽሕት ናት። ይህም ከእግዚአብሔር የተሰጣት ጸጋ ነው። አንዳንዶች እመቤታችን አድፎ የነበረው የአዳም ጠባይ ወይም ጥንተ አብሶ see ልክ ጥንተ አብሶ የሚለውን በምን መልኩ ነው ያስቀመጡት? አድፎ የነበረው የአዳም ጠባይ ይልና ወይም ብሎ ነው ያስቀመጠው። ጥንተ አብሶ እንደሌለባት ያስተምራሉ። አንዳንዶች እንዲህ ያስተምራሉ። ነገር ግን ይህ ትምህርት በኦርቶዶክስ ተዋሕዶ ቤተክርስቲያናችን ተቀባይነት የለውም። ምክንያቱም እመቤታችን ከኢያቄምና ከሐና በሩካቤ ዘበሕግ የተገኘች ናት እንጂ ከሰማይ የወረደች የመላእክት ወገን አይደለችምና ካሳ የሚያስፈልጋትም ሳትሆን okay ክርስቶስ በደሙ ከዋጃቸው ካሳም ከተከፈለላቸው ወገን ናት። ካሳ ይቅርታ፣ ካሳ የማያስፈልጋትም ሳትሆን ክርስቶስ በደሙ ከዋጃቸው ካሳም ከተከፈለላቸው ወገን ናት። Anyways ካሳ ተከፍሎላታል፣ ዋጋ ተከፍሎላታል። ሆኖም እንደ አዳምና ሔዋን የምኞት፣ የመናገር፣ የገቢር ኃጢአት ፈጽሞ የለባትም ይላል። አሁን ንጽህናዋን ይመሰክራል። ለምሳሌ ይህ መጽሐፍ ቆይ የሚያስፈልጋችሁ ከሆነ እንትን እላችኋለሁ። እሺ ያው ኤክቴስ እየሰማ ከሆነ ኤክቴስ ነበር የጠየቀኝ። ያው ታገኝቶላል። እንትን እንደዚህ እንደዚህ አይነት መጽሐፍ እኮ አውቃለሁ ምናምን ብሎ ጠየቀኝና አንድ ኤክቴስ የሚባል ወንድም አለኝ፣ አንድ በጣም የተወደደ ወንድም እና አዎ አለኝ እሱ መጽሐፍ ምናምን ብዬው ከስፈልጉ አጥቼው ነበር። ይላክልህ አለ። ቆይ እስኪ guest ላይ ካለ እሺ፣ guest ላይ ኤክቴስ ካለ የቴሌግራም ኤክቴስ ምን ነበረ ስሙ? የእንትን ስምህን የቲክቶክ ስምህ እባክህ ጠፋብኝ። እሺ anyways ካለ ብገባ እንደውም ደስ ይለኛል። Anyways ይህን መጽሐፍ ቆይ እንትን እንለዋለን፣ እናየዋለን፣ አየዋለሁ ድጋሚ እና አብረን የምናየው ይሆናል። እና ቁም ነገሩ በቃ ሞት የተፈረደበትን ስጋ እንደያዘች፣ በቃ ያንኑ ስጋ እንደያዘች ግን መንፈስ ቅዱስ ደግሞ ከእናቷ ማህፀን ጀምሮ እንደጠበቃት እንዳትበድል ምናምን እሱ በቂ ነው። እሺ ፍቅርተ ሚካኤል ይቀጥሉ።
እሺ ምናልባት እኔ በርከት ያለ ጥያቄ ስለያዝኩ ከቴሌግራም ላይ ወንድማችን አቢሲኒያ ይቀጥልና እኔ ልቀጥል።
ፍቅር ነሽ እንዴ የቴሌግራም?
አዎ።
ኧረ አንቺ ሴትዮ አሁን አንቺም guest ላይ ትገቢያለሽ። ኧረ እዛው እናወራለን እኔና አንቺ። እሺ አቢሲኒያ ቀጥል። እሺ አይ ቀጥል፣ ችግር የለም ቆይ ጠብቂኝ።
ሰላም ብያለሁ። እንዴት ነህ?
ይመስገን።
ጥያቄ እግዚአብሔር ይመስገን። አይ ክርስቶስ የተዋህደው ስጋ የወደቀውን ስጋ ነው ብለህ ነበረና አሁን እየተናገርክ ያለው የወደቀ ስጋ ማዳን ይችላል? አንድ ጥያቄ ነው።
እሺ አንድ ጥያቄ።
አዎ፣ ለምን የወደቀ ስጋ ሌላ አዳኝ ስለሚያስፈልግ፣ ሌላ አዳኝ ስለሚያስፈልገው። ሁለተኛ ነገር ደግሞ ቅድም የአባ ጊዮርጊስን ዘጋስጫ የአርጋኖንን ጠቅሰ በደል ከኃጢአት ሶስቱ ግብራተ ነፍሳት ከምንላቸው ማለት ነው፣ ሐልዮ፣ ነቢብና ገቢር ከዛ ነው ብለህ ነው ስታነሳ የነበረው እና እዛ ጋር ያለው
አይ እንደዛ አይ እንደዛ ሳይሆን እንዳትበድል ነው የሚለው። በቃ ቀጥታ እንዳትበድል ብቻ ብዬ ነው የተናገርኩት። እዛ ላይ እንዳትበድል ድንግል ይጠብቃት ይላል። በቃ እንዳትበድል ብዬ ቀጥታ እንደዛ ብቻ ነው የተናገርኩት።
Okay፣ አይ ማለት ጠበቃት ሲል ማለት ነው። ጠበቃት ሲል Okay፣ ጠበቃት ሲል ከዚህ ነገር ነው የጠበቃት ወይስ መጀመሪያ original sin የምንለው የለም?
እንዳትበድል።
Original sin።
አሁን original sin የምንለው የለም ስትል ምንድን ነው original sin የምትሉት? ይላል።
ጥንተ በደል ማለት
አሁን original sin ይሄ አንድ አንድ ብሎታልና የምር መዘዘኛ ነው የ original sin።
ጥንተ በደሉ ማለት ነው።
እና አሁን original sin ስትል ምን እያልክ እንደሆነ አላውቅም።
ልጨርስ?
እንትን ማለት ነው ይሄ ሞት የተፈረደበት ስጋ ማለት ነው original sin።
ለምሳሌ ማለት አዳም ከገነት ያችን ዕፀ በለስ በልቶ ከወጣ በኋላ የባህሪ መጎስቆል አጋጥሞታል፣ ወይም ቁራኝነት የምንለው።
ምንድን ነው እኮ እሱ ይሄ ሞት የተፈረደበት ስጋን የያዘ ማለት ነው።
ከዛ በኋላ እኮ ከዛ በኋላ ምን ተብሏል? አዳም ማለት ነው አፈር ነህና ወደ አፈር ትመለሳለህ የሚል የሞት ፍርድ ተፈርዶበታል።
የሞት ፍርድ ተፈርዶበታል። በአጭሩ የሞት ፍርድ የተገባ ወይም የሞት ፍርድ ያለበት ስጋን የመያዝ፣ ለዘላለም መኖር ያለመቻልን፣ ወደ ኃጢአት የሚያዘነብል ስጋን የመያዝን፣ ያንን በቃ ደካማ ስጋን የመያዝ ከሆነ ከእሱ ጠብቋታል አይደለም የሚለው እዛ ክፍል ላይ። ሌላ ክፍል ካለ አላውቅም፣ ግን እዛ ክፍል ላይ ግን እንዳትበድል ነው የሚለው ጽሁፉ።
እንደዛ ከሆነ
በቃ እንዳትበድል ነው በአጭሩ።
እንደዛ ከሆነ ጠበቃት የሚለው ቃል ከጽንስ ጀምሮ ጠበቃት የሚለው ቃል እዚህ ጋር ያበቃለታል ማለት ነው።
ለምን?
Okay፣ ለምን ጥሩ ማለት ጠበቃት፣ ከበደል ጠበቃት፣ ኃጢአት እንዳትሰራ ጠበቃት ከሆነ፣ ቆይ አንዴ ልጨርስ።
ማለት አይ ከሆነ ሳይሆን ጽሁፉ ምንድን ነው የሚለው? ምንድን ነው የሚለው ጽሁፉ? አሁን እንደዛ ከሆነ ሳይሆን ጽሁፉ ምንድን ነው የሚለው? የአባ ጊዮርጊስ ዘጋስጫ እዛ አሁን ቅድም የጠቀስኩት ላይ።
በደልን ያልሰራች።
አይደለም፣ በደልን
ከበደል ጠበቃት፣ ከበደል ጠበቃት፣ ከበደል ጠበቃት።
አይደለም፣ ከበደልም ጠበቃት አይደለም፣ እንዳትበድል።
እኮ እንዳትበድል ጠበቃት። ያ ማለት
ከበደል ጠበቃት ሲባል ከሚተላለፍ በደል ጠበቃት ምናምን እንዳይመስል ነው። አሁን ሰው እንዳትበድል ከሆነ ተመልከት ወዳጅ አብሲኒያ፣ እንዳትበድል ድንግልን ከማህፀን ጀምሮ የጠበቃት መንፈስ ቅዱስ ነው የተባለው፣ እንዳትበድል። ስለዚህ አሁን ይሄ original sin ምናምን የምትለው ነገር ሰው የሚሰራው ነው፣ የሆነ ሰው የሚሰራው ነው ወይስ ቀጥታ ወደ አንተ በውርስ የሚመጣ ነው?
እሺ፣ ባጭሩ ወንድሜ
የጠየኩህን መልስ መጀመሪያ አቢሲኒያ እንድትረዳ፣ ሳትረዳ እንዳታልፍ መጀመሪያ።
አይ ለምን መሰለህ የማልረዳበት ምክንያት ለምን እንደሆን ታውቃለህ?
ምክንያት ካለ ላለመረዳት ወይ አትጠይቀኝ፣ ይቅርታ አድርግልኝ።
አይ ቆያ፣ ከመርገም ጠበቃት።
አንዴ ስማኝ ወዳጅ፣ ቆይ አንዴ።
ከመርገም
ከበደል ጠበቃት አይደለም፣ እንዳትበድል ነው። እኔ ለዚህ እኮ ነው ቃላቱ ስትቀይራቸው የምመልስህ እኮ። አንዴ ወዳጅ እኩል አታውራ፣ አንዴ እኩል አታውራ፣ እኩል አታውራ እንዴ፣ በጌታ በኢየሱስ እየተጠባበቅን እናውራ እንዴ።
እኔ እኮ አይ ጠበቃት ጠበቃት የሚለውን ቃል ነው
ጭቅጭቅ ሆነ እኮ። Original sin ያልከው ነገር የሚሰራ ነው፣ ሰው የሚሰራው ነው ወይስ በውርስ የምትቀበለው ነው?
አሁን ይሄ actual sin እያልኩ አይደለም እኔ እያወራ ያለሁት።
እኔ የጠየቅኩህን መልስልኛ ወዳጅ አቢሲኒያ። Original sin የምትለው ነገር በውርስ የምትቀበለው ነው ወይስ አንተ commit የምታደርገው ወይም አንተ የምተገበረው የምትሰራው ነገር ነው?
ያ ፍዳ ማለት ኃጢአት እንደማይወረስ አውቃለሁ። ኃጢአት አይወረስም። ነገር ግን ያ ፍዳ የተረገመው እርግመት
እኔ አሁን ኃጢአት ምናምን አላልኩም። አንተ original sin ብለህ ያሰብከው የፈለግከው ይሁን፣ ግን ያ original sin ብለህ ያሰብከው ነገር የሚወረስ ነው ወይስ አንተ የምትሰራው ነገር ነው?
Original sin ማ የሚወረስ ነው። ኃጢአት ሳይሆን ፍዳው ማለት ነው። ኃጢአቱ ሳይሆን ፍዳው የሚወረስ
የሚወረስ ነው፣ የሚወረስ ነው እንጂ የምታደርገው አይደለም። እሺ፣ መንፈስ ቅዱስ ጠበቃት። ቆይ አንዴ፣ እዛ አሁን እኔ ያነበብኩልህ ላይ ደግሞ መንፈስ ቅዱስ ጠበቃት የሚለው ከሚወረስ ነገር ነው ወይስ እሷ ከምታደርገው ነገር ነው?
የጠበቃት።
እዛ ክፍል ላይ የሚለው።
ከአዳም የመጣው በደል ከተረገመው እርግማን መንፈስ ቅዱስ ጠብቋታል።
እስቲ አውጣና አንብበው እንደዛ የሚለውን የአርጋኖን ክፍል።
Okay እሺ፣ ትንሽ ጠብቀኛለህ። ላውጣ።
ጠብቅ።
እዛ ጋ እኮ ይኸውልህ አሁን
አውጣውና አንብበው። አውጥተህ ካላነበብከው ግን አንተ አንዱ ማሳያ አይደለህም። እንደዚሁ ዝም ብሎ ብቻ እሺ፣ እንደዛ አልበል። እሺ፣ ቢያንስ
ስማኝ ወንድሜ።
እሺ፣ ተው፣ ቀጥል። እሺ፣ አሳየን፣ አውጣው።
አንተ ከተናገርከው ነገር ተነስቶ ነው እያነበብኩ ያለሁት።
አውጣውና አሳየን አቢሲኒያ ወዳጅ። ጠብቃለሁ።
አውጣውም እና በዛው ላይ እንትን አናየውም። እኔ እስከምፈልግ ድረስ ማለት ነው። ሲያወጣው
እሺ፣ የቱ ጋር ላውጣልህ?
አንተ አሁን ያወጣኸው ቦታ ላይ።
ምን ላይ ነው ያወጣሁት?
ያነበብከው አርጋን
እኮ አርጋኖን ምን ነው?
Okay፣ እንደዛ ነው እንዴ? እሺ።
አየህ፣ ምን ላይ እንዳወጣሁትም እራሱ አታውቅም። እና ክፍሉን እንደምታውቀው ሆነህ ትከራከራለህ። በደሉ እንዳይተላለፍባት ጠበቃት የሚል የለም ክፍሉ ላይ። እሺ ላንብብልህ። ይኸው አርጋኑ መጽሐፉ አለ እጅ ላይ፣ ልንገርህና አውጥተህ አንተ እንድታነበው። አርጋኖን ዘእሑድ ምዕራፍ 1 ቁጥር 18 አለ መጽሐፉ እጅ ላይ ወይስ እኔ ላውጣና ላንብብልህ?
አንብብልኝ አንዴ፣ አንብብልኝ አንዴ።
እሺ። ካስከፋው ይቅርታ። እሺ፣ ማለት እንትን እንድንል ነው፣ እየተሰማማ እየተደማመጠ እንትን እንድንል ነው።
ወዳጅ ችግር የለውም።
እሺ። እንዲህ ይላል። ተመልከት። ቅድም ጠይቄው የነበረው ምንድን ነው? ከሚወረስ ነገር ጠበቃት ወይስ እሷ ከምታደርገው ነገር ጠበቃት ነበር ያልኩት። እሱ ከሚወረሰው ነው ያለው። እንዲህ ይላል፣ እንዳትበድል
ከሁሉም ነገር ጠብቋታል። ከሁሉም ነገር
ከእናቷ ሆድ ጀምሮ የጠበቃት መንፈስ ቅዱስ። ምን አልከኝ ወዳጄ? ምን አልከኝ? አቢሲኒያ ወዳጄ፣ እንዳትበድል።
እንዳትበድል ሲል ከሁሉም ነገር ጠብቋታል። ከአዳም ከሚመጣው ከሚተላለፈው ሁሉ ጠብቋታል ማለት ጠበቃት ሲል ከጽንሰቱ ጀምሮ።
ከምንድን ነው ያለው? ከምንድን ነው ጠበቃት ያለው?
ከበደል አይደለ እያለ ያለው እዛ ጋር ከበደል።
እሺ ቆይ አንዴ፣ ከበደል ይላል ወይስ እንዳትበድል ይላል? መልስልኝ። ከበደል ይላል ወይስ እንዳትበድል ይላል?
እዛ ጋር የሚለው እንዳትበድል ነው። እንዳትበድል።
ቆይ አንዴ፣ ማን እንዳይበድል? ማን እንዳይበድል?
ማን እንዳይበድል? ድንግል ማርያም እንዳትበድል።
ድንግል ማርያም እንዳትበድል። ስለዛ ይህ በደል የእሷ በደል ነው የሚሆነው የእሷ በደል ነው የሚሆነው ወይስ የአዳም በደል ምናምን?
Okay፣ አንተ እኮ ላመጣኸው ነገር እኮ ነው። አሁን
አየህ አቢሲኒያ፣ አንተ ለመረዳት guys ቢበቃ አይሻልም? ማለት ሆን ብለው ላለመረዳት ወስነው የሚመጡ ሰዎች በቃ እንኳን አስወረድሽው ወይም አስወረዳችሁት moderators። በቃ ለእንደዚህ አይነት ሰው ደግሞ ብዙ ሰዓት መስጠት የሚያስፈልግ አይመስለኝም። ግልጽ ነው ወደ ሁላችንም እንደዚህ ያደርጋሉ። እሺ ፍቅሬ፣ እሺ ቀጥይ።
እሺ፣ አጠር አጠር አድርጌ ለመጠየቅ እሞክራለሁ።
እሺ።
የመጀመሪያው ጥያቄ ምንድን ነው? እሱ ውድቀት የሚባለው በኃጢአት ምክንያት ነው የመጣው። ያለ ኃጢአት ውድቀት የሚባል ነገር የለም። ወይም የወደቀው ስጋ ሲባል ራሱ የወደቀ የሆነው በኃጢአት ምክንያት ነው። አዳም ሳይበድል የወደቀን ስጋ አልያዘም ነበረ። ውድቀት የመጣው በኃጢአት ምክንያት ነው። ኃጢአት የውድቀት ምክንያት ከሆነ እመቤታችን በኃጢአት ምክንያት ውድቀት የገጠመው ስጋ ነው ወይ የያዘችው የሚል ነው የመጀመሪያው ጥያቄ። ከዚሁ ጋር በተያያዘ ደግሞ ኃጢአት አለባት ማለት እና የወደቀውን ስጋ ነው የያዘችው ማለት የተለያየ ነው የሚል ነገርን አክ ያስቀምጧል። አንድ ሰው የወደቀን ስጋ የያዘ ማለት አዳማዊ ማንነት ወይም ከውድቀት በኋላ ያለው ማንነት ነው የያዘው ከተባለ ያ ማንነት የኃጢአት ማንነት ነው ወይም በኃጢአት ምክንያት ውድቀትና ድቀት የእግዚአብሔር ጸጋ ተለይቶታል ማለት ነው። ስለዚህ እመቤታችን የወደቀውን ስጋ ይዛለች ማለት ኃጢአት ያለበትን ስጋ ይዛለች ማለት ካልሆነ፣ የእግዚአብሔር ጸጋ የተለየውን ስጋ ይዛለች ማለት ካልሆነ፣ መዳንና ትንሣኤ ያስፈልገው ስጋ ይዛለች ማለት ካልሆነ ምን ማለት ነው?
ካልሆነ አይ መዳንና ትንሣኤማ ያስፈልገዋል እንጂ አያስፈልጎም እኮ አላልንም። ፍቅሬ። እሺ ቆይ ከመጀመሪያው ልጀምር። ውድቀት የመጣው በኃጢአት ነው አይደለ? እንግዲህ አዳም ሞት የተፈረደበት ኃጢአትን በመስራቱ ነው አይደለም? ነው። እመቤታችን ያንን ሞት የተፈረደበትን ስጋ ከያዘች ወይም የወደቀውን ስጋ ከያዘች በኃጢአት ምክንያት የወደቀውን ስጋ ነው የያዘችው፣ ወይም ደግሞ በኃጢአት ምክንያት ሞት የተፈረደበትን ስጋ ነው የያዘችው ማለት ነው ወይ? ነው። አዎ፣ ሞት የገባው በኃጢአት ምክንያት ነው። አዳም ኃጢአትን ሰራ፣ ከዛ በኋላ ሞት ተፈረደበት፣ ስጋው ማለት ነው። በኃጢአት ምክንያት ነበር ሞት የተፈረደበት። እመቤታችን ያንን ስጋ ደግሞ ይዛለች። ይሄ ግልጽ ነው፣ ምንም ይታወቃል። Okay፣ በአንድ ሰው ኃጢአት ሞት ወደ ሰው ሁሉ ገብቷል። ሁለተኛው ላይ ግን ትንሽ ተወሳሰበ፣ ትንሽ ተወሳሰበ። ምንድነው የወደቀውን ስጋ ይዛለች ግን ኃጢአተኛ ናት ማለት አይደለም ብያለሁ። ትክክል ነው። የወደቀውን ስጋ ይዛለች። ይሄ ሞት የተገባውን ወይም ሞት የተፈረደበትን ስጋ ንጹህ ስጋ እኮ ሆኖ ማለት ነው። ማለት ንጹህ ስጋ in a sense ኃጢአት ያልሰራ ማለት ነው። የሆነ ህፃናትን እዩዋቸው፣ ልክ ገና ሲወለዱ ንጹሐን ናቸው። ምንም አይነት ኃጢአት የለባቸውም። ግን still ይሞታሉ። ለምን? ምንድነው? ሞት የተፈረደበትን ስጋ ስለያዙ። ሞት ይስማማል አይስማማም እያሉ አንዳንድ ሰዎች ያልፋሉ። እንደዛ ሞት የመስማማት ያለመስማማት ጉዳይ ሳይሆን በቃ ሞት ተፈርዶበታል። እንዳትረሱ፣ ተፈርዶበታል። ሞት አለቀ። ያ ስጋ ስለዛ ከዛ አያልፍም፣ ከዛ ሊያመልጥ አይችልም። ወደ ሰው ስጋ፣ የአዳም ስጋ ቀጥታ ሞት የተፈረደበት ስጋ ስለሆነ ከእሱ የሚገኙ ስጋዎች፣ ከአዳም የሚገኙ ስጋዎች ወይም ሰዎች ሁሉ ያ ሞት የሚገባቸው ሆኖ ነው፣ ወይም ደግሞ ሞት የተፈረደበት ስጋን ይዘው ነው የሚወለዱት። ግን ሞት የተፈረደበትን ስጋ ይዘው ይዛ እመቤታችን ኃጢአትን ግን አልሰራችም ነው። ስትታይ እመቤታችን ምንም አይነት ኃጢአት አታገኝባትም። ንጽሕት ናት። ልክ ቅድም ያነበብኩላችሁ ጽሑፍ ላይ እንዳለው ፍጽምት ንጽሕት ናት። እሺ፣ ፍጽምት ንጽሕት ናት፣ ግን ያንን ስጋ ይዘዋለች ነው።
እሷስ ታዲያ ከዚህ አንጻር ምንድነው ይሄ ሞት ምንድነው ሞት የተፈረደበትን ስጋ ከመያዟ አንጻር መዳን አያስፈልጋትም ወይ? ያስፈልጋታል። Of course። ማለት አሁን ይህንን ደግሞ ስናገር ግን እንዳስደነግጥ ኃጢአት ሰርታ ከዛ ከኃጢአቷ የመንጻት ጉዳይ ሳይሆን ይሄ ስጋዋ መታደስ አለበት። ሞት የተፈረደበት ስጋ ስለሆነ ሞታ ትነሳና በከበረ ስጋ ትነሳለች። ጌታችን ራሱ በነገራችን ላይ ሞቶ ሲነሳ ማለት ነው በከበረ ስጋ ነው አይደል የተነሳው። ስለዚህ የማይራብ የማይጠማ ሆኖ አሁን ለዘላለም ይኖራል። እመቤታችን መታደስ አለበት። ከዛ አንጻር ያ ስጋው የትኛው ስጋ ይሄ ሟቲ የሆነው የሚራበው የሚጠማው የሚደክመው በዛ ለዘላለም አይኖርም። ስለዛ ሞታ በመነሳት ለዘላለም ትኖራለች ማለት ነው። So ልክ እንደዛ ማለት ነው። የክርስቶስ ካሳ ያስፈልጋታል ምናምን የሚለው ጽሑፍ መጽሐፍ ላይ አሁን ቅድም ያሳያችሁ ላይ ለዛ ነው እንደዛ ያለው። የጌታችን ሞት ያስፈልጋት ለዛ ነው። በሞትና በትንሣኤ ውስጥ እመቤታችንም ያንን ደግሞ እንድትይዝ በቃ አለቀ እንጂ ምንም ኃጢአት የለባትም። ምናልባት አግኝቼው ከሆነ ሀሳብሽም ማለት ነው ፍቅሬ።
እሺ ያው እኔም ሀሳቡ ስላልገባኝ ልዝለለው እየሰማ ስለሆነ። ሌላኛው ሁለተኛው ጥያቄ ሊቁ አባ ሕርያቆስ በቅዳሴ ማርያም ድርሰቱ ላይ የባህሪው ርቀትና ጥልቀት የማይመረመር አማኑኤል መርገም ያልወደቀበትን ንጽሕት ጠባይ ቅድስት ባህሪ ያላደፈባትን ከአዳም ጥንተ ባህሪ የተገኘች ስጋና ነፍስን ተዋህደ በማለት ያስቀምጣል። ይህ ከአዳም ጥንተ ባህሪ የሚለው አዳም ከመበደሉ በፊት ያለ ነው ወይ እንደማለት ነው። እና ምን ማለት ፈልጎ ነው አባ ሕርያቆስ የሚለው?
አዎ እሺ። እኔ አሁን ይህንን የቅዳሴ አባ ሕርያቆስን በደንብ ስላላጠናው እንደዚህ ነው እንደዚያ ነው ብዬ አልመለስም። ግን አንድ መምህር ማን ናቸው አይተሻቸው ከሆነ ይህንን አንስተው ለምንድን ነው ይህንን ያስቀመጠው አሉ። ማን ነበር እስቲ ስማቸው? ምናልባት ካስታወሽ ፍቅሬ፣ እዚህ ጉዳይ ላይ ያንኑ የወደቀውን ምናምን ተዋህዶታል ምናምን እያሉ ያብራሩ አንድ ሊቅ አይቼ ነበር፣ በኢትዮጵያ ክርስቲያን ውስጥ ሊቅ።
ስማቸውን የሚጠፋብኝ ይቅርታ። ቆይ አንዴ።
አዎ ብቻ እሳቸው ይህን ነው መሰለኝ ጠቅሰው አብራርተው ነበረ። ስለዛ የእሳቸው ያው ራሱ ቪዲዮ ካለሽ አምጪውና ራሳቸው ያስረዱበትን ማየት ይቻላል። አዎ ሉቃስ
ቻናል ላይ አለ። ቻናል ላይ ከዚህ በፊት ተለቋል ባልሳሳት።
አዎ እኮ እሳቸው በምን መልኩ ነበር ያብራሩት? ምንም ኃጢአት ያልሰራች ምናምን መሆኑ ከመሆኑ አንጻር፣ ንጽሕት ከመሆኑ አንጻር ነው ብሎ አይደል ያብራሩት? ጥንተ ባህሪ ሲባል እንደሰማሁት ከሆነ ማለት ነው። ወይስ አውጥቼ ላሰማችሁ?
ካገኘሁት እኔም አወጣዋለሁ።
እስቲ እሺ አንድ አውጪውና እንደውም ራስሽ ከፍተሽ አሳይንና እንትን እንበል። ስለዛ ቢያንስ አሁን እንደነዚህ አይነት መጽሐፍት ላይ ብዙ በደንብ ስላላየሁት ይህንን ክፍል እኔ ዝም ልበልና በቤተክርስቲያኒቱ ውስጥ ካሉ መምህራን ውስጥ ይህንን ክፍል I think ይህንን ክፍል ነው እንዲያነሱት ፍቅር ወይስ ሌላ ነው? ኧረ ግን እንደዚህ የሚመስል ነገር አንስተዋል።
እሱ እናየዋለን። ችግር የለውም፣ ችግር የለውም። ብዙም እዛ ማውራት እንችላለን። የሌላውን ጥያቄ እስከዛ ድረስ እናስተናግድ።
እሺ እናስተናግዳለን። ግን እሱን ግን ብትከፍቹ ግን ጥሩ ነው።
እስከዛ አስፈልገዋለሁ አንተ ይሄን እስከምትመልስ። ሌላ ልጠይቅህና እሱን እስከምትመልስ እኔ ይሄን ቪዲዮ እንፈልጋለሁ።
እሺ ይቻላል።
እሺ ሌላ ጥያቄ ደግሞ ዘር ባያስቀርልን ኖሮ እንደ ሰዶም በሆንን እንደ ገሞራ በመሰልን የሚለው እና ልዑል ማደሪያውን ቀደሰ የሚለው ይብራራልን ይልና የወደቀ ስጋ ማለት ሞት ግዴታ የሆነበት ማለት ብቻ ነው ወይ? እንደዛ ከሆነ እኛ አሁን እስከ ጥምቀት በኋላ መሞታችን አይቀርም አይደል እንዴ? ወይስ አሁንም የወደቀ ስጋን የያዝነው? አዎ ካለ ስጋችን አልታደሰም ማለት ነው ወይ?
እሺ ስጋችን አልታደሰም ማለት ነው ወይ? አሁን እንሞታለን። ይኸው ታዲያ የምንሞተው ለምንድን ነው? ወይስ ስጋችን አልታደሰም? ስጋችን እርግጥ ነው ክርስቶስ ኢየሱስን ለብሰነዋል። አሁን ግን ያ ማለት ግን ምንድን ነው ሁሉ ነገር ተፈጽሞ አልቋል ጨርሰናል ማለት ግን አይደለም። በአንደኛ ቆሮንቶስ ምዕራፍ 15 ላይ ቅዱስ ጳውሎስ ምን ይላል? የኋለኛው የሚሻረው ጠላት ምንድን ነው ይላል? ሞት ነው ይላል። ኋለኛው የሚሻረው ጠላት ሞት ነው ይላል። ስለዚህ አሁን ሞት still አሁን ገና ሊሻር እየተጠባበቀ ነው። ከኛ አንጻር ጌታችን እንትን ብሎታል፣ ጨርሶታል። በቃ ሞትን ድል አድርጎ ምናምን ነገር ተነስቷል። ሞትን አሸንፎታል። ለእኛ ግን ያ የሚተገበረው ግን ሞተን ስንነሳ ነው። Okay፣ ኋለኛው የሚሻረው ጠላት ምንድነው እንዳለ ሞት ነው ብሎ እንደተናገረ ማለት ነው። ኋለኛው የሚሻረው ጠላት ደግሞ ሞት ነው ይላል። ስለዛ ከላያችን ላይ yes ገና እሱ አሁን አልተወገደም፣ ይወገዳል። ሞት ራሱ ይጠፋል ሙሉ በሙሉ ከኛ ላይም ማለት ነው። ስለዛ ይሄ የሚበሰብሰው እንትን ይልና የማይበሰብስ ሆነን ደግሞ እንነሳለን። So ከዛ አንጻር ልንመለከተው ይገባል። አንዴ ቆይ፣ so አንዴ፣ so ከኛ አንጻር ካየነው ይህ ነገር ገና ይቀርልናል አለ እንጂ ሁሉ ነገር በቃ ተፈጽሞ አልቆ ምናምን ነገር በቃ ምንም የቀረ ነገር የለም የሚባልለት አይደለም። አሁን የሆነው ምንድነው? በመንፈሳዊ ሕይወታችን ክርስቶስን እየመሰለን እንድናድግ ነው እግዚአብሔር ጸጋውን ይሰጠን። ስለዛ ያ ጸጋው ብርታት እየሆነን ኃጢአተኝነትን፣ ዓለማዊ ምኞትን እየካድን፣ የስጋ ፈቃዳችንን እየገደልን፣ ምንድነው ዓለም ሳታሸንፈን በክርስቶስ ኃይል አሸንፈን እንድናድግ የሚያደርግ ነው የተሰጠን የተቀበልነው ጸጋ። ይሄ ሞት ደግሞ ሙሉ በሙሉ ደግሞ ይጠፋል ማለት ነው ያኔ። ስለዛ ይሄ የቀረ ነው። ኋለኛው የሚሻረው ጠላት ሞት ነው ብሎ ነው ያስቀመጠልን መጽሐፋችንም። ስለዛ still ኋለኛ የሚሻር ጠላት ተብሎ ነው የሚቀመጠው ሞት ራሱ ማለት ነው። እና ልክ ሰው ከዛ አንጻር ልንመለከተው ይገባል። ስለዛ ምንድን ነው ለምንድን ነበር ይሄኛው ጥያቄ የተነሳው? ከዚህ ጋር የይዝሽ የጠየቅሽኝ ነገር አለ አብሮ?
አዎ፣ ይሄኛው ጥያቄ የተነሳው ያው እኛ አሁን እንጠመቃለን፣ ከጥምቀት በኋላ ለምን እንሞታለን የሚለው ነው። ስጋችን አልታደሰም ማለት ነው ወይ?
Okay፣ አዎ ታድሷል። ግን የሞቱ ግን ጊዜ ይጠብቃል። አሁን አንዳንዶቹ ጊዜ የሚጠብቁ ናቸው ድህነቶቻችን ራሱ። አሁን ይሄኛው ከሚበሰብስ ስጋ ወደማይበሰብሰው የምንሸጋገረው ስንሞት ነው። እዛ አንድምታው ላይም ያስቀምጣል። አንደኛ ቆሮንቶስ ምዕራፍ 15 ላይ ያለው አንድምታ ላይ ማለት ነው። ኋለኛው የሚሻረው ጠላት ደግሞ ሞት ነው የሚለውን ኋለኛው የሚሻረው ጠላት ነው ያለው። እስከ ዳግም ምጽአት ድረስ ሞት ሁሉም ሰው ጋር ይኸው እየሄደ ይከተላል፣ ይከተላል፣ ይከተለን፣ ይከተላልና ልክ ጌታችን ሲመጣ አንድ ምሳሌ ያስቀምጥና አንድ ሰው ቤቱ እስኪ ድረስ ጥላው ይከተለው ይከተለውና ልክ ቤቱ ሲገባ ጥላው ጥፍት ይል የለ፣ ልክ እንደዛ ሁሉ ሞት የት ጠፋ እስኪባል ድረስ ጥፍት ብሎ ምንድነው ሙሉ በሙሉ ይሻራል። ስለዚህ አሁን አንዳንዶች አሁን እንደዚህ አይነት ነገር ለምሳሌ ሞት በኋላ የሚፈጸም ነገር ነው ማለት ነው። ስለዛ ፍጻሜውን የሚያገኘው በኋላ ነው ማለት ነው። ጌታችን ግን በእርሱ በኩል ግን yes ይህን ነገር አድርጎታል። ሞትን ድል አድርጎ ተነስቷል። ስለዚህ ሕያው ነው እርሱ። ሞት ሆይ ድል መንሳት ወዴት ነው ተብሎ ተነግሯል። መውጊያ ወዴት ነው ተብሎ ተነግሮለታል። ስለዚህ የሞት አቅሙ ሞት አቅሙን አጥቷል፣ ተሸንፏል። ሞት ራሱ በክርስቶስ ሞት ተሸንፏል። ይህ ነገር ግን ለእኛ የሚሆንልን ግን ያኔ ነው ነው። ስለዚህ ኋለኛው የሚሻረው ጠላት ደግሞ ሞት ነው ተብሎ የተነገረው ለዛ ነው። ሳንድን ቀርተን ወይም ሳንታደስ ቀርተን ሳይሆን በሂደት ውስጥ ደግሞ የሚፈጸሙ ነገሮች አሉ። ለምሳሌ ይሄኛው በኋላ ላይ የሚሻር ነው የሞቱ ማለት ነው። እንደዛ ግን ምንድነው አሁን ግን እዚሁ ላይ ግን ማለት ነው ከሞት ጋር በተያያዘ ያገኘነው አንድ ድህነት አለ። ለምሳሌ በክርስቶስ የሆነ ሰው የክብር ሕይወትን የማግኘት እድልን already አግኝተናል። የክብር ሕይወትን የማግኘት እድልን እኛ አሁን አግኝተናል። ስለዚህ የሆነ ያን ያለም እድሉን የምናገኘው አሁን እድሉን አግኝተናል። ስለዛ ምንድን ነው ልክ ክርስቶስ ሲመጣ ያ ነገር ፍጻሜውን ያገኛል ማለት ነው። እንደዛ።
እሺ፣ ያው ከዚህ ጋር በተያያዘም ለምን እንሞታለን ምናምን የሚለው ዲያቆን ያረጋል አበጋዝ ስነ ፍጥረት መጽሐፍ ቅዱስ ማብራሪያ በሰጠበት ባስተማረበት ላይ በሰፊው አብራርቶታል። ለበለጠ መረጃ ሌላኛው ዘርን ባያስቀርልን የሚለውና ልዑል ማደሪያውን ቀደሰ የሚለው።
አዎ፣ እንግዲህ ዘርን ባያስቀርልን ኖሮ የተባለው ኢሳያስ ላይ ነው እና በሰዓቱ እስራኤላውያን በባቢሎን ምርኮ ስር ይወድቃሉ። በባቢሎን ምርኮ ስር ይወድቁና ምንድነው በዛ በባቢሎን ምርኮ ስር ሲወድቁ እንዳለ ኢየሩሳሌም ተበዝብዛለች፣ ቤተ መቅደሱ ፈርሷል ምናምን እና የሰለሞን ቤተ መቅደስ ማለት ነው። በኋላ ነው በነ እዝራ በነ ነህሚያ ይሄ ነገር ድጋሚ የሚታነጸው ከተማውም ቤተ መቅደሱም እና ያኔ በዛ በምርኮ ውስጥ በወደቁ ሰዓት ዘርን አስቀረ እስራኤላውያንን፣ አይሁዳውያንን ማለት ነው። እስራኤላውያንን ዘርን አስቀረ። ባያስቀርልን ኖሮ ግን ጠፍተን እንቀር ነበረ። በቃ እስራኤላውያን ድምጥማጣቸው ጠፍቶ ይቀር ነበር። ግን እግዚአብሔር ግን ዘርን አስቀረልን አሉ። በቃ ትርጉሙ ይሄ ነው ባጭሩ። ትርጉሙ አይደለም actually ቀጥታ ጽሁፉ ይሄ ነው የሚናገረው። ግን አንድም ተብሎ ግን ከሐዲስ ኪዳን አንጻር እየተደረገ ግን ይፈታል። እሱ ብዙ ፍቺዎች አሉት። አንድምታው ላይም የተለያዩ ፍቺዎችን ያስቀምጣል። እሱን ማየት ያስፈልጋል።
እንግዲህ ይሄ የውርስ ኃጢአት ምናምን ነገር ብለን የምናስብ ከሆነ፣ የጥንተ አብሶ ምናምን ነገር ኃጢአት ይተላለፋል ምናምን ነገር እሱ እመቤታችን ላይ ስላልደረሰ ከዛ አንጻር አድርገው የሚፈቱ መምህራን አሉ። Even ለሐዋርያት ራሱ ሳይሰጥ ይቀራል። If I'm not wrong ማለት ነው። Yeah፣ ግን እሱን እዩት። እዛው አንድምታ ላይ ወደ አምስት ምናምን እይታዎችን ያስቀምጣል። እና እንደዛ ነው።
እሺ okay፣ ያው አንተም I think ደክሞሃል። ብዙ ጥያቄዎች አሉ የተላኩ፣ ወይ ነገ እዛው ቴሌግራም ላይ ትከፍትና ወይ እዚህ
ሰዓቱ በጌታ ስም ለ7:25 ጉዳይ ሆኖ ነው አይደከመኝ። እኔ by the way ዛሬ ሰርጉ ምናምን በጣም ድካም ላይ ነበርኩ በጣም። እና ልክ ስንጨርስ ራሱ ማታ አካባቢ ይዛ በቃ የታየኝ በቃ ዝም ብዬ በቃ ሄጄ አልጋዬ ላይ ዝርር ማለት ነበር የታየኝ። እና ግን ይሄኛው ነገር በጣም ሲያሳስበኝ ዝም ብዬ ገባሁኝ እና አሁን በጣም አደክሞኛል። እውነቱን ለመናገር ክርስቶስን ማውራት ራሱ እየከበደኝ የመጣው፣ ጉሮሮ የራሱ ደረቀ። በቃ እሺ፣ ቴሌግራም ላይ በደንብ እንገባበታለን። በቀጣይ እዚህ ላይም ደግሞ እዚሁ ርዕስ ላይ እንድገባላችሁ የምትፈልጉ ከሆነ እዚህ ቲክቶክ ላይም ዩቲዩብ ላይ የሚቀመጥ አድርጌ አዘጋጅላችኋለሁ የምትፈልጉ ከሆነ ማለት ነው። እናንተን የሚያስጨንቃችሁ ከሆነና እንደው ይሄ እዚህ ጉዳይ ላይ በቃ እንደውም በሰፊው ስራልን፣ የአባቶችንም ነገረ ማርያሙ ላይ ያለውንም ሁሉም ነገር በደንብ አድርገህ በሰፊው ዳስልን ካላችሁኝ ዳስሳለሁ። ምን ያህል እንደሚጠቅማችሁ አላውቅም። እውነቱን ለመናገር ይጠቅማችኋል አልልም ያን ያህል። ይህን ነገር አሁን በደንብ በዚህ ሰዓት ላይ እንዲያ ነው እንዲያ ነው የሚለውን የአባቶችን ሁሉ እያመጡ ይሄ አባት እንዲህ ብሏል፣ ይሄ አባት እንዲህ ብሏል ምናምን የሚለውን ነገር ማየቱ ያን ያህል የሚጠቅም አይመስለኝም እውነቱን ለመናገር። ግን አይ ይጠቅመናል ካላችሁ ግን አድርግ እንትን እላችኋለሁ፣ ለማየት እሞክራለሁ። Yeah፣ እረፍት ላድርግ በቃ። እወዳችኋለሁ። ጌታ ኢየሱስ በነገር ሁሉ ይርዳችሁ። የእግዚአብሔር ጸጋ የጌታ ጸጋ ሁላችንም ይጎብኘን፣ ምሕረቱ ትደግፈን። የእመቤታችን ደግሞ ምልጃ አይለየን። ያ ዘመኑ ደግሞ እመቤታችን የወደቀውን ስጋ ይዛለች አልያዘችም ምናምን ብሎ እያሉ ዝም ብሎ ጉንጭ አልፋ ክርክር መነታረክ ምናምን ሳይሆን ግን ምልጇን መጠቀም ይጠይቃል። ምልጇን መጠየቅ አባ ጊዮርጊስ ዘጋስጫ እኔ ወደ አንቺ ምንድን ነው ካልተጋውኝ አንቺ ደግሞ ስለ እኔ አታጊማ ይላል። አዛው አድርጋ ነው የሰኞ ላይ ነው እንደዛ ነገር። እና ስለዛ ዝም ብሎ አሁን እመቤታችን የወደቀውን ስጋ ይዛለች አልያዘችም ምናምን እያሉ ሲነታረኩ ማለት ብቻ ሳይሆን ግን ትልቁ ቁም ነገር የእሷን ምልጇን መጠቀም እሱ በጣም ይበጃል። እና ምልጇን እንጠቀም። ምልጇን ለመጠቀም ግዴታ ለጸሎት መቆም አለብን። ስለዛ ጸሎት ለመጸለይ ሞክር ትንሽ ትንሽም ቢሆን። Yeah፣ ሰላም ደሩልኝ እናንተ ሰዎች።